በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1። እኔ ባንተ አላፍርም አመሰግናለሁ፣ ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ ቃል የለኝም ተመስገን ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬሕይወት ዘወንቅ እሸት ማህበር። እኔ ስሜ ጸጋለም ምስክርነት ለእህታችን ፍሬሕይወት ወለተ ጊዮርጊስ ተወልዳ ያደገችው ወሎ ወልዲያ፣ አሁን የምትገኘው በስደት ዓለም ፈረንሳይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ ትላለች። እኔ አለች ለ20 ዓመት ማህፀኔን ያመኝ ነበር። የማህፀን በሽተኛ ነበርኩኝ። ሐኪም ቤት ሄጄ መድኃኒትን ተጠቅሜያለሁ። ለውጥ ግን አላመጣውም። በ2010 አባታችን በሚዲያ አወቅኳቸው። ከዚያ ድንገት ወደ ገዳሙ ስልክ ደወልኩኝ። ደውዬ እሳቸው ድንገት አነሱልኝና እያወራኋቸው እንዳለ ከማህፀኔ ጀምሮ እስከ ትከሻዬ ድረስ ልክ እንደ ኤሌክትሪክ እየነዘረ የሚሄድ ነገር ይታወቀኝ ነበረ። ከዚያ አባታችን አግኝቼ ስልክ በማውራት ብቻ ከ20 ዓመት የማህፀን በሽታ ተፈውሻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። እጹብ ድንቅ ነው። በሁለተኛ አሁንም ለ18 ዓመት ያክል ጉልበቴን ያመኝ ነበር። ማጠፍ መዘርጋት አልችልም ነበር። ፈረንሳይ በዚህ ሐኪም ቤት ሂጄ መርምረው አይተው መድኃኒቱን አላገኙለትም ነበር። ከዚያ ወንቅ እሸት ቅዱስ ገብርኤል ሂጄ ጸበሉን በመጸበልና እምነትና ጸበሉን በመቀባት ከ18 ዓመት የጉልበት በሽተኛ ተፈውሼ ተመልሻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። አሁንም ሶስተኛ ለ20 ዓመት ለ18 ዓመት ያክል በጫት፣ በሺሻ፣ በሲጋራ፣ በመጠጥ የምኖር የረከስኩ ኃጢአተኛ ነበርኩ ትላለች። እግዚአብሔርን ክጄ ባዕድ አምልኮ ማመልክ ነበር። ቡና ከድም ነበረ። ቡና ሳፈላ እንኳን ሰው አላናግርም ነበር። የራሱን የቻለ የቡና ልብስ አለ። በቃ እኔ ከድማለሁ። እግዚአብሔርን ክጄ ባዕድ አምልኮ ውስጥ እኖር ነበር። በመጠጥ፣ በሲጋራ፣ በጫት ውስጥ ነበር የምኖረው። መጠጥ ካልጠጣው ራሱ ደም አይንቀሳቀስም ነበር። ነገር ግን የበረሃው መናኝ የአባ ዮሐንስ ተስፋ ማርያምን ስብከተ ወንጌል በመከታተል የተደፈነውን ልቤን እግዚአብሔር አምላክ ከፍቶ ዛሬ ያንን ሁሉ ነገር ትቼ እግዚአብሔርን እያመሰገንኩ እገኛለሁ። እልል ብላችሁ አሁንም እግዚአብሔርን አመስግኑልኝ ትላለች። እንዲሁም የመኖሪያ ወረቀት ጠይቄ አልተሰጠኝም ነበረ። ወንቅሸት ቅዱስ ገብርኤል ደርሼ ስመለስ ግን የ10 ዓመት ተመቶልሻልና መተሽ ውሰጅ ብለዋሉኝ። አሁንም እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። እንዲሁም አለች እንዲሁም ከወገቤ ጀምሮ እስከ እግሬ ድረስ እንደ paralyzed ሰውነቴ አይንቀሳቀስም ነበር። ድንገት ነው ያመመኝና ልክ ከወገቤ ጀምሮ እስከ እግሬ ድረስ አልንቀሳቀስ አለ። ከዚያ በኋላ የወንቅ እሸቱ ቅዱስ ገብርኤል ያውቃል መድኃኒትም አልጠቀም ብዬ አባታችን ፌስቡክ ላይ እያስተማሩ live ላይ እየተከታተልኩ እያለ የወንቅ እሸቱ ቅዱስ ገብርኤል በአሁኗ ሰዓት ደርሰህ ፈውሰኝ። አባታችን ከዚያ በረሃ ላይ ቆመው በሚያስተምሩት በሚያለቅሱት እንባ በመስቀላቸው ይባርኩኝ ስል ብዬ በመናገር ስልኩን ከሰውነቴ ላይ በማሻሸት ልክ አሁንም እንደ ኤሌክትሪክ ነገር እየነዘረ የሚሄድ ነገር ይታወቀኝ ነበርና ከዚያች ሰዓት ጀምሮ ከወገቤ ጀምሮ እስከ እግሬ የሚያመኝ በሽታ እልም ብሎ ጠፋልኝ ትላለች። የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህ ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ይላል ቃሉና በእምነት ብቻ ስሙን በመጥራት ባለችበት ሆና አልንቀሳቀስ ብላ የነበረችው ድና ተፈውሳለች። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። አሁንም አለች ለአንድ ዓመት ያክል የወር አበባዬ አይመጣም ነበረ። ሐኪም ቤት እርጉዝ አርግዤ ነው ብዬ ስመረመር እርግዝና የለም አሉኝ። ከዚያ መድኃኒት ሰጡኝ። መድኃኒቱን አምጥቼ ግን አልተጠቀምኩትም። ሆዴ እንደ እርጉዝ በጣም እየገፋ ነው። ከዚያ ባለቤቴም ደብቀሽ ነው እንጂ እርጉዝ ነው ይለኝ ነበር። የሚያምነኝ ሰው የለም ነበረ። ነገር ግን እኔ የወንቅ እሸቱ ቅዱስ ገብርኤል ያውቃል እያልኩኝ እሱን ተስፋ አድርጌ እኖር ነበረ። የአባታችን የምህላ ጸሎት ጧትና ማታ የሚጸልዩትን እሱን በብርጭቆ ውሃ አቅርቤ የደጅ ጸበል አድርግልኝ እያልኩኝ እጠጣ ነበረ። ይህንን ከወዲያ ውስጥ ያለ ጥርግርግ አድርገህ አውጥተህ እኔንም ፈውሰኝ እያልኩኝ ዘወትር እጠጣ ነበረ። ድንገት ደግሞ አንድ ቀን ወደ ገዳሙ ደወልኩኝ። አባዬ ችግር ላይ ነኝ፣ በጸሎት ያስቡኝ፣ እንዲህ እንዲህ ነው ብዬ ነገርኳቸው። አባታችንም አይዞሽ ልጄ በርቺ ብለው ማበረታቻ ቃላቸውን ሰጡኝ። እሳቸውን ባናገርኩ በ2 ሳምንቱ ለዓመት ያክል የተዘጋው የወር አበባዬ ልክ የረጋ ደም እየተቆራረጠ ውልቅ ብሎ ወጣልኝ ትላለች። እጹብ ድንቅ ነው፣ ከአእምሮ በላይ ነው። አሁንም እልል ብላችሁ እግዚአብሔርን አመስግኑላት። በመቀጠል ገንዘብ አስቀምጬ ካስቀመጥኩበት ቦታ አላገኘው ነበር። ሳስቀምጠው አውቃለሁ፣ ግን በኋላ ስፈልገው አላገኝም። ከቤቴ ማንም አይገባም አይወጣም። ነገር ግን የት ምን እንደሚወስደው አላውቅም ነበረ። ከዚያ አባታችን አግኝቼ ግን መከታተል ከጀመርኩ ወዲህ ገንዘቤንም ካስቀመጥኩበት ዕቃ የሚሰወርብኝ የነበረው ነገር ሁሉ ተወግዶልኝ በሰላም በጤና እገኛለሁ። ቤተሰቤም ሰላም ፍቅር የላቸውም ነበር። ወንቅ እሸት ሂደው ጸበል በመጠመቅ ቤተሰቤ ሁላ አሁን በሰላም በፍቅር ይኖራል ትላለች። እንዲሁም እኔ የተሰደድኩት በልጅነቴ ነው። ለ20 ዓመት ያክል በስደት ዓለም ስኖር ቤተሰቤን አንድ ቀንም ረድቼ አላውቅም ነበር። አሁን ግን አባታችን ካገኘው ወዲህ ቤተሰቤንም እየረዳው እኔም በረከት አግኝቼ እገኛለሁ ትላለች። እንዲሁም ባለቤቴ ማሊን ከሚባል ሀገር ከጓደኞቹ ጋር ሄደ። ድንገት ቦምብ ተጣለ። ቦምብ ተጥሎ ያ ቦምብ ሲጣል ከወንቅሸት ያመጣሁት መስቀል ነበርና እሱን በፖስታ ልኬለት ነበረ። ልክ ያ ቦምብ ሲጣል ያንን መስቀል በእጁ ይዞ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ፣ የአባታችንን በጸሎት እርዳኝ እያለ አራቱ ጓደኞቹ ሲመቱ እሱ ግን አንድም ፍንጣሪው ሳያገኘው በሰላም በጤና ተመልሷል ትላለች። በመቀጠል ኮረና እንደመጣ ሰሞን ባለቤቴ ታሞ ነበር በኮረና። አሁንም የአባታችን ፎቶ ግንባሩ ላይ አድርጌ የወንቅ እሸትን እምነትና ጸበል በመቀባት ከኮረና በሽታ ተፈውሶልኛል ትላለች። እንዲሁም አለች፣ እንዲሁም መጾም መጸለይ አልችልም ነበር። በስመ ክርስቲያን እንጂ ስለ ሃይማኖቴ አላውቅም ነበር። ስጸልይም ለመስገድም ሳስብ ያመኝ ያስጠላኝ ነበረ። ነገር ግን ትጋት ማህበር ላይ ገብቼ የትጋትን ፕሮግራም ኪነ ጥበቡን በመከታተል የአባታችን ስብከተ ወንጌል በመከታተል ዛሬ በስርዓት እሰግዳለሁ፣ በስርዓት እጾማለሁ። ተዋህዶ ሃይማኖት አንዲት መሆኗን አውቄ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችንን ባጸሎት ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት እጹብ ድንቅ ነው፣ ከአእምሮ በላይ ነው። እግዚአብሔርን አመስግኑላት። ለታች
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሰናይት፣ ክርስትና ስሜ ወለተ ማርያም፣ የተወለድኩት ወሎ፣ የምኖረው ሳውዲ። በአባታችን በአባ ዮሐንስ ተስፋ ማርያም በፎቶግራፋቸው ለአንድ ለማቀው ሰው የተደረገለትን ተአምር እንዲህ ስል መሰክራለሁኝ። እና ልጁ የሚኖረው ኢትዮጵያ ነው።
እና ስራ እየሰራ ከስራ ቦታ ላይ ድንገት ታመመ ማለት ነው። የታመመው ምንድን ነው? ኩላሊቱን ነው የታመመው እና ወዲያውኑ ጥድፍድፍ አድርጎ ሽንቱን ዘጋው። ሽንቱን መሽናት አልቻለም። ሽንቱን ዘጋው ማለት ነው እና በጣም ታመመ። ከዛ መጣና ቤት ተኛ ማለት ነው። ከስራ ወጥቶ ቤት መጥቶ ተኛ ማለት ነው። እና እኔ ጋር ደወለልኝ ማለት ነው። እና እህቴ ታምሜያለሁኝ በጸሎትሽ አስቢኝ አለኝ ማለት ነው። በል አሁን የአባታችን ፎቶ አለ አይደለ አልኩትኝ። ከዛ አዎ ብሎ ከዛ በል የአባታችን ፎታቸውን አንሳና ካመመህ ላይ ከኩላሊት ካመመህ ላይ ቁጭ አድርገው፣ ብቻ ዝም ብለህ ቁጭ አድርገው አልኩትኝ። ከዛ እሱም እሺ ብሎ የአባታችን ፎቶ አንስቶ ከኩላሊቱ ካመመው ላይ አስቀመጠ ማለት ነው። እንደዚህ አሻሸው ማለት ነው። ከዛ ከደቂቃ በኋላ እንደዛ ታሞ የነበረው ተፈወሰ፣ ዳነ። ሽንቱን ቆልፎት የነበረ ከ5 ደቂቃ በኋላ ሽንቱን ሸና ማለት ነው። እና ወዲያውኑ በቃ ከ10 ደቂቃ በኋላ እንዴ ምን አይነት ታምር ነው እህቴ፣ ተፈወስኩኝ እኮ ዳንኩኝ፣ ሽንቴን መሽናት ቻልኩኝ። እንደዛ ውጥርጥር አድርጎ ሲያሰቃየኝ ነበር የኩላሊት በሽታ፣ በ10 ደቂቃ ውስጥ ተፈውሻለሁ፣ የለም በሽታው ከኔ ሂዷል አለኝ ማለት ነው። በአባታችን በአባ ዮሐንስ ተስፋ ማርያም በፎቶግራፋቸው ከኩላሊት በሽታ ድኗል ማለት ነው። ለእሱ የደረሰ ለሁላችንም ይድረስ። እንደዚሁም ደግሞ እኔ በዚህ ሳምንት አሞኝ ነበረ ማለት ነው። ያመመኝም በቃ ደርሶ ድምፄን ዝግት አድርጎ በጣም ያሰቃየኝ ነበረ ማለት ነው። እና ስተኛ ሌሊት ስተኛ በቃ እንደ ሰመመን እያደረገ እየወሰደ መቶ ጉሮሮዬን ሲያንቀኝ ሲመጣ አይታየኝም፣ ግን መቶ ብቻ ንቅ ያደረገኝና ከዛ ትን ይለኝና ቁጭ ብዬ ብድግ እላለሁ እና እንቅልፍ አጥቼ ነበረ፣ እየመጣ ሁሉ ያንቀኝ ነበረ ማለት ነው። እና ከዛ በአባታችን በአባ ዮሐንስ ተስፋ ማርያም በምህላ ጸሎታቸው ከትጋት ማህበር ማታ ማታ ከሚለቀቀው ምህላ ጸሎት ማታ ማታ እየከፈትኩኝ በመጸለይ አብሬ በመስገድ አብሬ በመጸለይ አባዬ በጸሎቶ ታስቡኝ ድረሱልኝ ያልኩኝ በጸሎታቸው እንዳስቡኝ በመንፈስ ቅዱስ በመናገር በምህላ ጸሎታቸው ስጸልይ ማለት ነው ከጉሮሮዬ እየተጎለጎለ ነጭ ነገር እየተጎለጎለ ባክታ ወጣልኝ። ከአፍንጫዬ እየተዝለገለገ ነጭ ነገር እንደ ገመድ እየተጎተተ ወጥቶ ወደቀልኝ ማለት ነው። አሁን ድምጼ የራሴ ድምጽ ነው። አፍነው እንደዛም ሲያሰቃየኝ የነበረው ዛሬ ላይ የለም ማለት ነው። ዛሬ እንቅልፍ ተኝቼ አደርኩኝ ማለት ነው። በምህላ ጸሎታቸው የሚያሰቃይ በሽታ ድኜ ተፈውሻለሁ ማለት ነው። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማዊ ስሜ መቅደስ ዘገየ፣ የክርስትና ስሜ ወለተ ማርያም፣ የትውልድ ስፍራዬ ደብረ ማርቆስ፣ አሁን ያለሁት በስደት ዓለም አውዳቢ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት እንዲሁም በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን በጥቂቱ እንዲህ ስል መሰክራለሁ። ጠዋት ማታ ስተኛ ምንም ችግር የለብኝም ነበረ። ከዛ ጠዋት ስነሳ እግሬ ምንም መንቀሳቀስ አይችልም፣ መራመድ አልችልም፣ ምንም ነገር ማድረግ አልችልም ማለት ነው። በቃ እግሬ ምንም ነገር መንቀሳቀስ አይችልም፣ አንድ እግሬ ማለት ነው። በግራ በኩል መሬት መርገጥ አልችልም ማለት ነው። ምንም መንቀሳቀስ አልችልም እና በጣም ከባድ ነበረ ጠዋት ስነሳ ማለት ነው። ምንም መንቀሳቀስ አልችልም። ከዛ የዛን ቀን እንደምንም እንትን ብዬ ማለት ነው የዕለት ዕለት በጣም ታመምኩኝ። እግሬ ምንም ወደ ደጅ መውጣት አልችልም። ምንም ካልጋም እንደዚህ አንስቼ ራሱ ወደ አልጋ እግሬን ማድረግ አልችልም ማለት ነው። በቃ እግሬ ምንም መንቀሳቀስ አይችልም ማለት ነው። በጣም አመመኝ። እንደ መርፌ ነው የሚጠዘጥዘኝ ማለት ነው። ከዛ የዛን ቀን እንደምንም ዋልኩኝ። ከዛ ማታ ስተኛ ማለት ነው የወንቅ እሸት እምነት አጋጣሚ ነበረኝ። እሱን ተቀብቼ ቅባ ቅዱስ ተቀብቼ ተኛሁኝ ማለት ነው። እግዚአብሔር የተመሰገነ ይሁን። ጠዋት ስነሳ እግሬ ተሽሎኝ ቆሜ መሄድ ቻልኩ ማለት ነው። እግዚአብሔር የተመሰገነ ይሁን እና በጣም ነበረ እንዲህ ሲወራ ቀላል ይመስላል፣ ግን በጣም ከባድ ነው በስደት ዓለም ላይ ማለት ነው። እና እግዚአብሔር ለእኔ ያደረገ ለእናንተ የሚያድርግላችሁ፣ ለእኔ የሰማ ቅዱስ ገብርኤል፣ የወንቅ እሸቱ ቅዱስ ገብርኤል፣ እናቴ ቅድስት ድንግል ማርያም እኔን የሰማች እናንተንም ስማ።
በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማዊ ስሜ እህታረግ፣ መንፈሳዊ ስሜ ተጻድቅ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸት ቅዱስ ገብርኤል ተራዳይነት በጻድቃን ሰማዕታት በእንባ ጸሎታቸው በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ መጀመሪያ ወደ ስደት ስመጣ የስም እንጂ የተግባር ክርስቲያን አይደለሁም። አባታችን ሆይ ብዬ መጸለይ ራሱ ጸሎት ማድረስ አልችልም ነበረ። ሁሉን ነገር ግን ትጋት በመግባት አውቄ እገኛለሁ። እግዚአብሔር ይመስገን። አንድ እምነት፣ አንድ ኦርቶዶክስ፣ አንድ ጥምቀት እንደሆነ አውቄ እገኛለሁኝ። በመቀጠል እኔ ስራ ቦታ ስራ ለቅቄ ወደ ጃዛ ሄድኩ ማለት ነው። እዛ ጃዛ ደግሞ ያው ስዑዲ ያላችሁ ብዙ ታውቁታላችሁ፣ ፈርትሽ ነው ማለት ነው። እኔ ጃዛ እንደሆንኩ መጡ ማለት ነው። ሌላውን ቤት ጨርሰው እኛ ቤት ውጭ ናቸው ያሉት ፖሊሶቹ። ታሁን ታሁን ገቡ እያለን እኔን ሽንት ቤት ኩኝ ብለውን ሽንት ቤት ሆንኩ ማለት ነው። ያን ጊዜ ሽንት ቤት ሆኜ በምቆይበት ሰዓት የወንቅ እሸቱ ቅዱስ ገብርኤል አሳልፈህ እንዳትሰጠኝ እርዳኝ፣ ጠበቃዬ ሁነኝ፣ እመብርሃን ቅድስት ድንግል ማርያም አደራሽን እንባ ጸሎትሽ አግዘኝ፣ አባታችን አባ ዮሐንስ ተስፋ ማርያም እንባ ጸሎታችሁ ለእኔ የሚድረስልኝና ከዚህ ቤት በሰላም ወደ ስራ እንድሄድ ያግዘኝ እንባ ጸሎታችሁ እያልኩ ማጸናለሁ ማለት ነው። እዛ ሽንት ቤት ሆኜ እግዚአብሔር ይመስገን ያችን ቀን አልፌ አድሬ በማግስቱ ስራ ሄዱ። ስራን በሄድኩበት ሰዓት እኔ ስራ ቦታ ስደርስ ትላንትና የመጡት ዛሬ ደግሞ እኔ ስራ እንደደረስኩ እቤት ገብተው ሰውም የለ ነበረ። የመኖሪያ ፈቃድ ያላቸው ብቻ ናቸው ያሉት። ሌላ ሰው በማጣታቸው እነዚያን ሰዎች መተዋቸው፣ ደብድቧቸው፣ ብዙ ነገር አድርገዋቸው ተመለሱ። እኔን ግን የወንቅ እሸቱ ቅዱስ ገብርኤል አላሳፈረኝም። በሰላም ከዚህ ከመያዝም ሰውሮኝ በእውነት ስራ ቦታ በሰላም ደርሼ እየሰራሁ እገኛለሁ ማለት ነው። ቀጣይ የምለው ማለት የምፈልገው ሴትዬ አሰሬ በጣም ክፉ ነች። በጣም ትቆጣኛለች ማለት ነው። ውሃው ቀጠነ ብላ በጣም ትቆጣኛለች፣ ምንም ታላደርጋት ማለት ነው። ነገር ግን እመብርሃን ቅድስት ድንግል ማርያም አንደበቷን ያዥልኝ እያልሁ በመማጠን የአባታችንን ባና ጸሎታችሁ ይርዳኝ በማለት የምህላ ጸሎታቸውን ውሃ እያቀረብኩ አብሬ ከእነሱ ጋር ጸሎት በማድረግ ያንን በመጠጣትም በመጠመቅም እመብርሃን አንደበቷን ያዥልኝ እያልኩ በመማፀን እግዚአብሔር ይመስገን ያው ጸባይ ባይለቅም አሁን ደህና ሆናልኝ ትገኛለች። ስራዬን እየሰራሁ እገኛለሁ። ቀጣይ ማለት የምፈልገው እኔ ጽዳት እያጸዳሁ በምገኝበት ሰዓት እያጸዳሁ እያለሁ ማጽጃዬ የመብራት ነበር ማለት ነው መከነሻው እና እኔ እያጸዳሁ ወደፊቴ ነው የሚሄደው። ተኋሌ ግን ተቃጥሎ እየነደደ አየሁት ማለት ነው። ገመዱ ተኋላ መለስ ስል እኔ ግን በዚያ ሰዓት አላውቀውም። በዚያ ላይ ረግጨው ሲሄድ ምንም ልብሴንም ታይዘኝ ምንም ታልሆን ቶሎ አጠፋሁት ማለት ነው። የወንቅ እሸቱ ቅዱስ ገብርኤል ሰውሮኛል፣ ተሳት አውጥቶኛል። ቀጣይ መከየፍ የሙቀት መከላከያ ለኩሼ ተኝቻለሁ። ሌሊት ማለት ነው። አይሰማኝም። ያው ትተኛ አብርቸው ተኝቻለሁ። ግን ሌሊት ላይ የሰማሁት ድምጽ ሌላ ነበረ። እኔ በእንቅልፍ ልቤ ነው የምሰማው። እሱ ግን እየጮኸ ድምፁን ተቀይሯል፣ ሽታውም አለው፣ ይጨሳል፣ ውስጡ ተቃጥሏል። እኔ ተኝቻለሁ፣ ስሩ ነኝ ያለሁት። ክላሴ ጠባብ ነች፣ ወዴት መሄድ አልችልም። እንደ ህልም ነበር የምሰማው እኔ በዚያ ሰዓት። ብንን ብዬ በጡ ነቅቼ ሳዳምጠው ምከየፉ ተበላሽቷል ማለት ነው። እና በዚያ ሰዓት ደንግጫለሁ። ተነስቼ ቶሎ አጠፋሁትና እዛ ላይ በጣም ብዙ ደቂቃ ቆምሁ ማለት ነው። በጣም ስለደነገጡ እግዚአብሔር ይመስገን ግን የወንቅ እሸቱ ቅዱስ ገብርኤል በእውነት አልተወኝምና ጥበቃው አልተለየኝምና ታይፈነዳም ታይቃጠልም ምንም ታይሆን ያን ጊዜ ድኜ እገኛለሁ። ከዚያ ሁሉ ሰውሮኝ እገኛለሁ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ቀጣይ የምመሰክረው ለአንድ ወንድማችን ነው። የሀገሬ ልጅ ነው ማለት ነው። ኢትዮጵያ ነው የሚገኘው።
አባቴ እኮ ወደ መከላከያ በግጭቱ ምክንያት ይዘውት ሄዱ አለኝ ማለት ነው። አባቴ ተሄደብኝ በቃ ሊሞትብኝ ነው እንጂ በሰላም ይመለስልኝ ይሆን ብሎ ጻፈልኝ ማለት ነው። እኔ ደግሞ የወንቅ እሸቱ ቅዱስ ገብርኤል እንኳን ይሄንን ብዙ ነገር ያደርግልናል ለእኛ ለስደተኞቹ ኃጢአታችንን ሳይመለከት ስለ አባታችን በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት ስለ እነሱም ባጸሎት ብሎ እግዚአብሔር ይምረናል፣ እንኳን ይሄን ቀላሉን ነገር አይዞህ በሰላም ይመለስልሃል በማለት ፎቶአቸውን ላኩለት፣ መዝሙራቸውንም ላኩለት። መዝሙራቸው ፎቶአቸውን ከቻለ አሳጥበው ካልቻለ እንደዚሁ ይዘህ አባታችን እንባ ጸሎታችሁ ይርዳኝ፣ አባቴ በሰላም እንዲመለስልኝ የወንቅ እሸቱ ቅዱስ ገብርኤል እርዳኝ በማለት ጸሎት አድርጌ አይዞህ ይመለስልሃል አልኩት። ግን በማግስቱ ያለኝ አባቴ እኮ ደወለልኝ በሰላም እየመጣሁ ነው አለኝ። ሂድ ተብያለሁ እየመጣሁ ነው አለኝ ማለት ነው። በእውነት እጹብ ድንቅ ነው እግዚአብሔር ስራው ተአምሩ። አባታችንን እግዚአብሔር አምላክ ይጠብቅልን። በእነሱ ምክንያት ዓለም ድኗል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለማዊ ስሜ ዝናሽ ጎዳና፣ ክርስትና ስሜ ወለተ አረጋዊ፣ ተወልጄ ያደግኩት ፍቼ ሰላሌ፣ የምኖረው በስደት ዓለም ቤሩት ሊባኖስ። በኢየሱስ ክርስቶስ ቸርነት፣ በእመቤታችን አማላጅነት፣ በወንቅ እሸቱ ቅዱሱ ገብርኤል ረዳትነት፣ በቅዱስ ሚካኤል አማላጅነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲስር መሰክራለሁ። እኔ ልጄ ከፈተና ወድቆብኝ ነበረ። በጣም አዝኖ ነበረ። እናቴ በጸሎትሽ አስቢኝ ከፈተና ወደቅኩኝ ብሎ በጣም ነው ያዘነው። ሁለተኛ እንፈተናለን ብሎ ሲለኝ አይዞህ ምንም አትዘን፣ የወንቅ እሸቱ ቅዱሱ ገብርኤል አለ። መጀመሪያ እንኳን ሁለተኛ ፈተና ያለ ሁለተኛ ፈተና ስላለ በጣም ደስ ብሎኛል፣ ታልፋለህ። ልክ ወደ ፈተናችሁ ስትሄድ ከቤትም ጸሎት አድርገህ ውጣ። ወደ ፈተና ገና ኮምፒውተሩ ጋር ቁጭ ስትል ሳትጀምረው በፊት ቅዱስ ገብርኤል የወንቅ እሸቱ ቅዱስ ገብርኤል እርዳኝ፣ አንተ ፈተናዬን አሳካልኝ፣ ከፈተና አውጣኝ፣ አንተ እርዳኝ፣ ወላዲተ አምላክ ያሰድት ማርያም አንቺ እርጂኝ፣ ቅዱስ ሚካኤል ከእኔ ጋር ሁን፣ አባቴ አባ ዮሐንስ ተስፋ ማርያም በጸሎታችሁ በእንባችሁ በሚፈሰው እንባችሁ አስቡኝ እርዱ ይበልና ጀምር። ከዛ ወዲያ ትሞ ይሞላልሃል፣ የወንቅ እሸቱ ቅዱስ ገብርኤል ይሞላልሃል፣ በደስታም ታልፋለህ ብዬ አልኩት ማለት ነው። ልክ ከትናንት ወዲያ ልፈተን ነውና ነገ ፈተና አለ ተብያለሁኝ። እናቴ በጸሎትሽ አስቢኝ ሲል የወንቅ እሸቱ ቅዱስ ገብርኤል እሱ ያስብህ፣ አባታችን በጦም በጸሎታቸው ያስቡህ፣ አይዞህ አሰድት ማርያም አለች አልኩት ማለት ነው። ወዲያው እንደዚህ ብዬ ከ3 ሰዓት በኋላ እናቴ በደስታ አልፌያለሁኝ። ምንም ሳያውከኝ አልፌያለሁ። መጀመሪያ ስፈተን ኮምፒውተሩ በጣም ያስቸግረኝ ነበረ። ትምህርቱን በደንብ ነው የምችለው፣ ግን መሀል ላይ ስደርስ በጣም ያስቸግረኛል፣ ይቆምብኛል፣ አይሄድም፣ አይነቃነቅም፣ ምልክት አይሰጥም። በጣም ያስቸግረኝ ነበረ። ከዛ double ስመታው የሌለ ጥያቄዎች መጥቶብኝ ወድቄ ነበረ። በጣም አዝኜ ነበረ። አሁን ግን በደስታ በደስታ በወንቅ እሸቱ ቅዱስ ገብርኤል ረዳትነት፣ በእመቤታችን አማላጅነት፣ በአባታችን በአባ ዮሐንስ እንባና ጸሎት በጣም ተደርጎልኛል። እናቴ ደስ ብሎኛል ብሎ ደስታውን አብስሮኛል። ለእኔ የደረሰ አምላክ ለእናንተም ይደርስላችሁ። ፈጣሪን እልል በሉና አመስግኑልኝ። ሁለተኛ ምስክርነቴ እኔ እጄን ውስጥ እጄን በጣም ያሳክከኛል። ጨረቃ ስትወጣ በጣም ያሳክከኛል። ጨረቃ ስትጠፋ ይጠፋል። ግን ከ15 ዓመት በላይ ማለት ነው። በጣም ነው የሚያሳክከኝ፣ በጣም ነው የሚያስቸግረኝ። በተለይ ጸሎት ላደርግ አባታችን ወይ ልል እጄን ተዘረጋሁኝ አባታችን ወይ ብዬ ለመጨረስ አልችልም። ልቤ ወደዛ ነው የሚሄደው። አካለው በእንጨት ሁሉ አካዋለሁ። በቃ በጣም ነው በጥርሴ ሁሉ አካዋለሁኝ። በጣም ነው ልቤን የሚሰውረኝ። ስሰራም መስራት አልችልም። በተለይ ጠዋት ተነስቼ ምንም እጄን ወደ ስራ እንትን አለው የሚያሳክከኛል። ወደ ጸሎት ታሰብኩኝም ያሳክከኛል። ጧቶቼ እስከሚወድቁ ድረስ ነው የሚያሳክከኝ። የወፍናት ይባላል። በቃ እኔ ምንም የሞከርኩት መድኃኒት ነገር የለኝም። እምነት ስቀባው ይሯሯጣል። ለጊዜው ከሰም ይላል፣ ይነሳብኛል። አሁን ግን እንደዚሁ ስል ስል መጨረሻ ላይ ተወንቅሸት ገብርኤል በድንቅ ስራው በእውነት ጓደኛዬ ጋር ይመጣላታል በሶ ማለት ነው። በሶና የገብስ የሻይ የታመሰ መጣልን፣ በሶ ዱቄት መጣላት ማለት ነው ለእሷ። እሷ ጋር ሲደርስ ግን እኔን አስና ያሰበችኝ። እኔ በፍጹም አላየሁትም እሷ ጋር መምጣቱን ይመጣልኛል ብላም አልነገረችኝም። እሷ ጋር እንደዚሁ ሲመጣላት ለእኔም እንቺ ተካፋይ ተገብርኤል በረከት ወንቅ እሸቱ ቅዱሱ ገብርኤል የተባረከ ነው ብላ ሰጠችኝ። ከዛ ሻዩን አፈላሁና ገብሱን እባክህን ወንቅ እሸቱ ቅዱሱ ገብርኤል የደጅህ ጠበል አድርግልኝ፣ የደጅህ እምነት አድርግልኝ ብዬ ሻዩን ነው እጄ ላይ የቀባሁት ማለት ነው። በጣም በቃ ምንነቴን አላውቅም ነበረ። ሳከው ራሱ ሰው ምን ይለኛል እንኳን አልልም። የመጨረሻ ምን ያዛት በሽታ ይሉኛል ብዬ ልቤን ነው የሚነካኝ ማለት ነው። ከዛ ቀባሁት፣ ያን ሻይ ቀባሁትና ያንም ሻይ ጠጣሁት ማለት ነው። መቼ ሰዓትም እንደጠፋ አላወቅኩትም። በእውነት ድንቅ ታምር ነው። በእውነት ድንቅ ነው፣ ድንቅ ነው። 15 ዓመት የሚያሳክከኝን በቃ በአሁን ሰሞን ላይ ግን ከ3 ወር በላይ ይሆናል የሚያሳክከኝ፣ አልጠፋልኝም። በጣም ቆይቷል። መጀመሪያ ጨረቃ ስትወጣ ይወጣል፣ ስጠፋ ይጠፋ ነበር። አሁን ግን መጥፋትም አልቻለም። በጣም ያሰቃየኝ ነበረ። በጣም በደስታ ዛሬ እጄ ሽልምልም ብሎ በእውነት በድንቅ በታምሩ ቅዱሱ ገብርኤል የአባታችን እንባና ጸሎት ረድቶኝ እጄን ተሸልሜ ዛሬ ንጹህ እጅ ይዣለሁ። ስድን እንኳን አላወቅኩትም። የሚያሳክከኝን እረስቸዋለሁ። ምንም ያመመኝም ረሳሁት። የሚያሳክከኝ የሚወጋኝን እንደዛ የሚያቃጥለኝን ያህል እረስቼ ማለት ነው። ለእኔ የደረሰ አምላክ ለወንቅ እሸቱ ቅዱሱ ገብርኤል ለእናንተ የሚደርስላችሁ። አንዷ ጓደኛዬ ደግሞ ቤተክርስቲያን ነው የማገኛት። ስልክ ተቀያይረን እንደዋወል ነበረ። ግን ድምጧ ያፍናታል። ግን ሁልጊዜ ያመኛል አለች። መተንፈስ አልችልም፣ በተለይ ሌሊት መተኛት አልችልም፣ ያፍነኛል። ስራም ጎንበስ ቀና አልችልም። ሴትዮዬን እባክሽ ሐኪም ቤት ውሰጂኝ ስላት እሺ አትለኝም። ጓደኞቿ ሲመጡ ለእነሱ ጎንበስ ቀና ሳልኩኝ አልችልም፣ መተንፈስም አልችልም። እባክሽን ውሰጂያትና ልብርሽሆን ያድርጓት ያውጡላት የሚያፍናትን ሲሏት ጓደኞቿም እሺ አትልም። በአንድ ቀን ጓደኛዬ በስልክ አናገረችኝ እንዳጋጣሚ። ከዛ ምን ሆነሽ ነው ስትለኝ መተንፈስ አልችልም ያፍነኛል አልኳት። ከዛ እንቺ የአባታችንን ትምህርት ተከታተይ አይዞሽ ትድኛለሽ ብላ የአባታችን የአባ ዮሐንስን ትምህርት ወንጀል ላከችልኝ አለች። Share አደረገችልኝ ፌስቡክ ላይ በጣም የምከታተላቸው አባታችንን አለችኝ። ከዛ እኔም ተከታተልኩኝ። ልክ እሷ እንዲህ እያለችኝ እንቅልፍ መተኛት ጀመርኩኝ። እንቅልፍ ማልተኛውን ያህል መተኛት ጀመርኩ። የሚያፍነኝም ከላይ ላይ ሄደልኝ። መጨረሻ ሴትዬ እኔ ሐኪም ቤት ልውሰድሽ አለችኝ። ከዛ በኋላ መጀመሪያ ስትለመን ስንት ጊዜ እምቢ አለች። ሐኪም ቤት ወሰደችኝ። አሁን ልብርሽን ያደርጉሻል ብላ ስትለኝ የወንቅ እሸቱ ቅዱሱ ገብርኤል እባክህን አንተ ለስለትህ አብቃኝ፣ እባክህን አንተ እርዳኝ፣ አንተ ቀደምልኝ ብዬ ለምኛው ተነሳሁኝና አብሬያት ወሰደችኝ ሐኪም ቤት አለች። ሐኪም ቤት ስሄድ ግን እንኳን ልብርሽን የሚደረግ እንኳን የሚቀደድ በሽታ ምንም ነገር የላትም ብሎ ነጣ ወጣሁኝ። ቅዱስ ገብርኤል የአባታችንን ባና ጸሎት ነጣ አወጣኝ ብላ በጣም ተደስታ ነገረችኝ ማለት ነው። እኔም ደግሞ ድንቅ ታምሩን ልመስክር ብዬ ነው። ለኛ የደረሰ ለእህታችን የደረሰ ለሁላችሁም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ታምሬ፣ የክርስትና ስሜ ሁለተ ማርያም፣ ተወልጄ ያደግኩት በታ መካነ ሰላም፣ አሁን ያለሁት በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተረዳይነት የተደረገልኝ ነገር የተደረገልኝን እንዲህ ስል እመሰክራለሁ። በዛሬው ዕለት በዛሬው ቀን ለጓደኛዬ ነው መሰክር። ጓደኛዬ ልጅ የአሰሪዋን እህት ልጅ ታቅፌ ከላይ ላይ ነጥቃኝ ወድቃ አንገቷ ላይ መቷት የሆነ መስኮት ነገር ከላዋ ላይ ስትወድቅ ተወርውራ መስኮት መቷት ከኋላዋ ደምታለች እና ሆስፒታል ይዘዋት ሄደዋል እና ጸሎት አድርጊልኝ እህቴ ብላ ወደ እኔ ስትነግረኝ በጣም ደነገጥኩና እያለቀሰች ነበር እንደዛ ያለችኝ። አሁን ሆስፒታል ሄደዋል ማላው ጠፍቶኛል ምን ልግባ ስትለኝ አይዞሽ የቅዱስ ገብርኤል አለሽ፣ ወንቅሸቱ ቅዱስ ገብርኤል እሱ አለሽ፣ አይዞሽ እህቴ አይዞሽ አልኳት። ጸሎት አደርግልሻለሁ አልኳት እና አባዬ እንባና ጸሎት እንደ እውነት ይድረስላት ብዬ አልቅሼ ጸሎት አደረኩላትና አሁን ወዲያውኑ በደቂቃ ሆስፒታል ሄዳ ልጅቱ ታክማ መጣች። ምንም ለሞት አይሰጣትም ብለው አሉኝ አለች እላችኋለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሲቀጥል ደግሞ እኔ በአሁን ቀደም የራሴ ምስክርነት የአባዬን የፈውስ ስነ ስርዓት እየሰማሁ ያለሁኝ ትንሽ ያመኛል እና ለዛ ያን የፈውስ ስነ ስርዓት ሳዳምጥ ራሴን መማርጎኝ የሆነ ጋዝ ሳቃጣጥል ጋዙ ነዶ ከወገቤ በላይ እንዳለ እሳቱ ሽፍን አረገኝ። ያኔ እየሰማሁ እያለሁ ነው ማለት ነው። ከዛ ደነገጥኩና ዝም ነው ያልኩት። ላጠፋም አልሞከርኩኝም። ጋዙ በላይ ላይ ዝም ብሎ እንደዚህ ፈንድቶ እየነደደ እያለ እሳቱ ምንም ሳይነካኝ ቅዱስ ገብርኤል ያባዬ እምባና ጸሎት ያባዬን ቃል እያዳመጥኩ ስለሆነ ምንም ነገር ሳልሆን ምንም ከእሳት አወጣኝ ቅዱስ ገብርኤል። ቅዱስ ገብርኤል እልል ብላችሁ አመስግኑልኝ። ከአሁን በፊት ደግሞ እንደዛ ወደ ኢትዮጵያ ብር እልካለሁ ብዬ የዘመድ የነበረና በሱ ላይ 18,000 ብር የኔን ሳስገባ የሚልከው ሰውዬ በኋላ 74,000 ብር አሳስቶ ላከብኝና ሰውየው አልመልስም አለኝ እና በለዋለሁ ብሎ እምቢ ብሎኝ በግድ በለቅሶ በስንት ጸሎት አባዬን ባና ጸሎት ይርዳኝ ብዬ እሪ ብዬ አለቀስኩኝ። ወደ አካውንት መለሰልኝ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። በቅዱስ ገብርኤል ተራዳይነት የተደረገልኝ ነገር የአባዬን ባና ጸሎት ይህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቄ፣ የክርስትና ስሜ ወለተ ሩፋኤል፣ ተወልጄ ያደኩት ጎንደር ስማዳ፣ የምኖረው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን ጻድቃን ሰማዕታት ምልጃና ጸሎት በአባታችን በርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ይነስረኝ ነበረ፣ ለብዙ ዓመታት ይነስረኝ ነበር። አንድ ቀን ሲነስረኝ የአባዬን ፎቶ አንስቼ ግንባሬ ላይ ሳደርገው ደሙ ጸጥ አለ። በዛውም ቀረ፣ ጠፋ። አንስሮኝም አያውቅም። ይህ ብዙ ጊዜ ሆኖኛል። አምላክን እልል ብላችሁ አመስግኑልኝ። በሁለተኛ ጸጉሬን በጣም ያሳክከኝ ነበረ። ጸሎት ስጸልይ በብርጭቆ ውሃ አቅርቤ የአራማው መልአክ ይህንን ውሃ የተራራውን የሰንሰለታማውን ጸበል አድርገው ድውይን ይፈውሳል፣ አንካሳን ያዘላል፣ ለሁሉ ትደርሳለህ፣ እኔንም ከዚህ ከሚያሳክክ በሽታ ፈውሰኝ ያልኩኝ በዛ ጸበል እጠጣም ነበረ፣ እጠመቅበትም ነበረ። አሁን ከሚያሳክከኝ በሽታ ድኛለሁ። በጣም እስከሚደማ ነበር የሚያሳክከኝ፣ እንዲህ በቀላሉም አልነበር። አምላክን እልል ብላችሁ አመስግኑልኝ። አሁን ተፈውሼ እገኛለሁ ማለት ነው። ሶስተኛ መሰክር ንስካፌ ጠጣ ነበር። ጠዋት ተነስቼ ንስካፌ ጠጥቼ ነበር ስራ የምሰራው ማለት ነው። እንደዛ ካልሆነ ዝም ብሎ ድብር ላይ ነበረ። ሁለተኛ ደግሞ አረቦች ጋዋ ብለው የሚያፈሉት ይሄ ቢጫው ቡና የለም፣ ይህንን ቡና ጠጣ ነበር። በጣም ነበር የምወደው፣ እንደው ጠጣለሁ። አሁን ግን አመት ሆኖኛል ጠጥቼም አላውቅም። አንድ ቀን የፈውስ ፕሮግራም ያባየን እየተከታተልኩኝ ቡና የሚጠጡ የኔ ናቸው፣ ቡና ምን ታደርገዋለህ ሲባል እሸናበታለሁ ሲል አቅለሽልሾ አቅለሽልሾ አሞኝ አለ። ከዛ ወዲህ ትቻለሁ፣ ጠጥቼም አላውቅም። ሲጠሩት ሁሉ ነው የሚዘገንነኝ ማለት ነው። አመት ሆኖኛል ጠጥቼ አላውቅም። አምላክን እልል ብላችሁ አመስግኑልኝ። ከብዙ በጥቂቱ ነው የመሰከርኩት፣ የተደረገልኝ ብዙ ነው። አምላክን እልል ብላችሁ አመስግኑልኝ። አባት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኣነ ስመይ ሙሽራ ኣክሱም ኸዚ ዝነኽዎ ስዑዲ ዓረብያ። ብእግዚኣብሔር ቸርነት ብድንግል ማርያም ኣማላጅነት ብቅዱሳን ተራዳይነት ብኣቦና ብኣባ ዮሃንስ ተስፋ ማርያም ንዓት ጸሎት ኢሉ ዝገበረለይ ሃምዘለ ምስክር። ኣነ ማህፀነይ የሕመኒ የሕክኸኒ ነብሩ። ካብኡ ዶ ዓርከይ ኣትዩ ሃምዝብሎ ታምኳ ሰለስተ መዓልትስ ማህፀነይ ላሕኸኸን በቃ ዕረፍቲ ስእነ ሃመይ ገይሩ ዝገብር ሃምበኽዎ ዋይ እንድሕር ላሕኸኸ ኮይኑ ሃምዚ ደኣ ኣነ ላ ዝወፅኒ ድነበረ እዩ። ኸዚ ብሙቐት ድልዓል ኩሉ ሰብ ወጥሙሉ ሃም ሓድሽ ብቶክቶክ ለቀቀ በቃ ብጣዕሚ ሰብ ኣሸጉሩ ድንሆቲ። ግን ኸዚ እኳ መድሓንቱ ተገንዩ ምንም ኣይብልዋ መድሓንቱ ዝክረም እዚ እዩ እዚ ሎምጥጥሉ ምናምን ትብለኒ። ዋይ ኣነ ዛይ ልምጥጥ ቅዱስ ገብርኤል ፈልጠለይ ዳን ብለ ጎለጎታ ኣንብበ ናቦና ናባ ዮሃንስ ተስፋ ማርያም ናመሃላ ጸሎት ካፍተ እዚ ጸበል ግበረለይ፣ እዚ ማይ ጸበል ግበረለይ ብማለት እግዚኣብሔር ብምምህፃን ጸበል ግበረለይ ብለ ብምሕፃብ እዚ ላሕኸኸኒ ዝነበረ መዓልቲ ተይወሰደ ወዲያውን ጸጥ በለለይ። ብድንግል ማርያም ኣማላጅነት ብኣቦና በኣባ ዮሃንስ ተስፋ ማርያም ባና ጸሎት ብቅዱሳን ተራዳይነት ጸጥ በለለይ። ድሕና ግነ ኣለኹ ኣነ ድበፅሕ ኣምላክ ደኣኻትክን ይብፃሕ። ዕልል ኻትና እግዚኣብሔር ኣምላክ ኣመስግናለይ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ፍትፍቴ ወለተ ማርያም፣ ተወልጄ ያደግኩት ጅማ ዞን፣ አሁን የምኖረው ዱባይ። በእግዚአብሔር ቸርነት በቅድስት ድንግል ማርያም ተራዳይነት በአባታችን እንባና ጸሎት የተደረገልኝን እንዲህ ስል መሰክራለሁ።
ከ5 ቀንና ከ6 ቀን በፊት አሁን ሰሞኑን ማለት ነው በጣም ሆዴን ያመኛል፣ ይነፋኛል። ሆዴ ውስጥ ልክ የሆነ ነገር እንዳለ ይገለባበጣል። ጉሮሮዬ ላይ መጥቶ ድፍን ይላልና ይደፍነኛል። ከዛም በኋላ ልክ የቅዱስ ሚካኤል ዕለት የአባታችን ጸሎት ከፍቼ ጸሎት ጨርሼ ሰውነቴን ከገዳም የመጣ የቅዱስ ሚካኤል ስላድኖ ነበረ። እሱን ሰውነቴን አሻሽቼ በመተኛት የአባታችን ትምህርት ከፍቼ በመተኛት ከዛ ስነሳ ልክ ያ ሆዴ ላይ ጉሮሮዬ ላይ እንዳለ የደፈነኝ ሁሉ እንዳለ ልቅቅ አድርጎኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ከቤተሰብ እህቴና አባቴ ተጣልተው ነበረ። አባቴ የበረሃው መናኝ የኔንም አባት እህትና አባቴን አስታርቁልኝ፣ እንባና ጸሎት ለእነሱ የሚድረስላቸው ብዬ በመለመን በመማፀን ጸሎት በማድረግ እግዚአብሔር አምላኬን በመለመን እህቴና አባቴ አሁን ታርቀው በሰላም በፍቅር በደስታ ይገኙልኛል። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ። የወርቅ እሸቱ ቅዱስ ገብርኤል ለእኔ የደረሰ ለእናንተ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዘነብ፣ የክርስትና ስሜ እህተ ገብርኤል፣ ትውልድ ቦታ የሰሜን ሸዋ ማጀቴ፣ አሁን የምኖረው በስደት ዓለም ሳዑዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃ ጸሎት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የምመሰክረው ለጓደኞቼና እንዲሁም ለራሴ የተደረገልኝን ነው። ጓደኞቼ በመጀመሪያ እዚህ ሳዑዲ አረቢያ ነበረ የሚኖሩት ማለት ነው። እና እዚህ እያሉ ሁሉም ወደ ዓለማዊ ነበሩ ማለት ነው የሚኖሩት በዓለማዊ ነበረ። እንደዚህ ማህበራዊ ግቡም ነበረ። ግቡ ስላቸው እኔ ያወቅኩትን እኔ የተማርኩትን ስመክራቸው አይሰሙኝም ነበረ ማለት ነው። እና በጣም ነው የምንዋደደው ከጓደኞቼ ጋር። ነገር ግን እኔ ማህበር ተገባሁኝ ወዲህ በፊት በጣም ብዙ ሰዓት ሙያ ሙሉ ሙያ ታዳር በስልክ መጃን እየመጀንን በሳውዲ ማለት ነው ነበረ ስናወራ የምንለው። እና ልክ እኔ ማህበር ተገባሁኝ ጀምሬ እንኳን በቀን ቀርቶ በየሰዓት በየደቂቃ የማንለያየው በየሰዓቱ ቀርቶ በ2 ቀን በ3 ቀን ራችን በ8 ቀናችን ራሱ አናወራም ማለት ነው። እኔም record እያደረግኩላቸው በቃ ወይንም ከማህበሩ የሚተላለፉ እንደዚህ አስተማሪ የሆኑ ነገሮችን እልክላቸዋለሁኝ። ግን ያዳመጡትም እንደዚህ share ደግሞ የአባታችንን ትምህርት share አደርግላቸዋለሁ፣ መዝሙር share አደርግላቸዋለሁኝ። እና እንደዚህ ሳደርግላቸው ግን እያዳመጡ ግማሾቹ ያዳመጠና አሜን ይላሉ፣ ደግሞ ግማሾቹም እንዲሁ ዝም ብሎ ሳያዳምጡ አሜን እያሉ ይልኩልኛል ማለት ነው። እኔ ግን ሁል ጊዜ እልክላቸዋለሁኝ፣ መላኬን አላቋርጥም። እግዚአብሔር እኔን ወደዚህ የመለስክ እነሱን መለሳቸው እያልኩኝ እንደዚህ ያደርግ ነበረ ማለት ነው። እግዚአብሔር ወድና ፈቅዶ አሁን ባለፈው ማለት ነው ልክ አንደኛዋን አስገባኋት ማለት ነው። ሁል ጊዜ በ8 ቀን ማውራን በ15 ቀን እኔ ከማህበር ውጭ ምንም አላወራቸውም ማለት ነው። ወደ ማህበር እንዲገቡ ብቻ ነው የምመክራቸውና የምጠይቃቸው። እኔ አውቄ ሳይሆን ግን ያው የተመለስኩበትን ምንም ባላደርግበትም በእድሌ ባልጠቀምም ነገር ግን እነሱን እንዲመለሱና እነሱም አብረን እንድንማር ነው የምጠይቃቸው ማለት ነው። እና እንደዚህ ስል አንደኛዋ ልጅ ጓደኛ ነበረች፣ እሷ ገባች ማለት ነው። ልክ እሷ እንደገባች ደግሞ አንደኛዋ ማስገብኝ አለችኝ። ከዛ በማግስቱ ደግሞ ሶስቱም ገቡ ማለት ነው። ልክ ሶስቱም ገቡና በቃ ከምንም በላይ እየተሳተፉ ከምንም በላይ አሁን በቃ በጣም ከኔ በላይ ማለት ነው በጣም ደስተኛ ሆነው እግዚአብሔርን እያመሰገኑ ማህበር ገብተው 24 ሰዓት ፊልም ላይ ነበረ ተሰክተው የሚውሉት ማለት ነው። ልክ እኔም እንደዛው ነበርኩኝ። እኔ ግን እግዚአብሔር ይመስገን ይኸው አመት እየሆነ ነው ማህበር ተገባሁኝ። እኔን ወደዚህ ማህበር ያመጣህ አምላክ ቅዱስ እግዚአብሔር የእነሱንም ልቦና መልስላቸው እያልኩኝ አሁን እነሱ ሁሉም ተመልሰው ያ ቲክቶክ ላይ ማፍጠጥ፣ ዩቱብ ላይ ማፍጠጥ፣ የህንድ ፊልም ነበር የሚመለከቱት ማለት ነው። አሁን ከዛ ሁሉ ተመልሰው አሁን እግዚአብሔርን እያመሰገኑ ማህበር እየተከታተሉ ይገኙልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት ስለማይነገር ስጦታው እግዚአብሔር ይመስገን። በዚህም አጋጣሚ አንደኛው ጓደኛዬ ብር አትሰጥም ነበረ ማለት ነው። በሳዑዲ ሀይል የሚባል ሀገር ነበር የምትኖረው እና ብር ደላላ ነበረች እና በደላላ ነው የሚሄዱት እና እንደዚህ የሆኑ ብር በጣም አስቸጋሪ ነበረ ማለት ነው። ገንዘባቸው አይሰጣትም ነበረ እና እንደዚህ የሆነ በፊትም ተነጥቃ ነበረ ማለት ነው። ብዙ ብር በጣም በሳዑዲ በጣም ብዙ ብር ወደ 12,000 ሪያል ምናምን ማለት ነው።
እንደዚህ ተደርጎ ተነጥቃ ደግሞ አሁንም እንደዚህ ልትሆን ነው እያልኩኝ እኔም እግዚአብሔርን የአባታችንን በጸሎት እርዳት ወንቅሸቱ ቅዱስ ገብርኤል እያልኩኝ እማጸን ነበረ። እሷም ማህበር ተገባች ጀምሮ አሁን ግማሹን ብር ታሰጥታለች ማለት ነው አሁን የምትሰራበት። እንዲሁም አንደኛው ጓደኛዬም እንደዚሁ በእጇ እየሰጧት በደላላ ነበር የሚሰጠው፣ አሁን በእጇ እየሰጧት ነው። እግዚአብሔርን እልል ብላችሁ አመስግኑልን። እንዲሁም እኔ በዛሬው ዕለት የተደረገልኝ ማለት ነው። ዛሬ አሁን ልክ የተነሳሁት ከመኝታ የምነሳ ጠዋት ነበርና የምተኛው በኢትዮጵያ 5 ሰዓት ሲል ነው ማለት ነው የተነሳሁት። ጠዋት 11 ሰዓት በኢትዮጵያ ተኛለሁኝ፣ 5 ሰዓት ሲል ነበር የምነሳው እና ልክ ስነሳ ሆዴን በጣም ንፍት አድርጎኛል ማለት ነው። ሽንቴ ነው ብዬ ሽንት ቤት ስገባ ምንም ሽንት አይደለም እና በጣም ነፍቶኛል ማለት ነው። ምንድን ነው በቃ በጣም ቦርጭ የለኝም ነበረ እንደዚህና ባለፈው ራሱ አሁን በዚህ ሳምንት በዚህ ወር ውስጥ ነው ማለት ነው ሆዴን እንደዚህ በቃ አነሳሁኝና ፎቶ ለአክስቴ ላኩላት ማለት ነው። ምንድን ነው ይሄ እስከ ዛሬ ለምን ታነግሪኝ? ምንድን ነው ምን ሆነሽ ነው እያለች በጣም ገረማት። እኔ እኮ በቃ ታይምሮ ውስጥ እየተመላለሰብኝ ነው ያለው እያለችኝ የላኩላትን ልክ ዛሬም በቃ ንፍት አድርጎኝ ስነሳ እንግዲህ ምግብም አልበላሁም። እንግዲህ ማታ ነው የበላሁት ማለት ነው ማታ 3 ሰዓት ምናምን እና በቃ እንደዚህ እኮ ነው እንዴ ይሄ ምንድን ነው በቃ ይሄ ርኩስ መንፈስ ነው አልኩኝና ከዛ ጸበል ነበር ማለት ነው የወንቅሸት ቅዱስ ገብርኤል ጸበል አድርግልኝ ብዬ በትልቅዬ ሃይላንድ ነበረ ማለት ነው። ማታ የአባታችን የምህላ ጸሎት አድርጌ ከዛ እንደዚህ ያደረኩትን ያንን አንድን ሃይላንድ በሙሉ ጥጥት አደረኩት ማለት ነው። እንደተነሳሁኝ ጠጣሁኝና ከዛ ሽንት ቤት ገባሁኝና በቃ በእጄ ጉጉጥ አደረኩት ማለት ነው። ከዛ ወጣ ማለት ነው። ልክ ያ የጠጣሁት ውሃ ጨርሶ እንዳለ ውጥት አለና ምንም ነገር የለውም። የእንቁላል ስባሪ የሚመስል ነው እና ነጭ አረፋ እንደ አረፋ ሆኖ ግን ልዝግ ያለ ነጭ ነገርና በጣም ውሃ ነው የሚመስለው ማለት ነው። ግን በጣም ወፍራም ነው፣ ልዝግ ያለ ነው። በእጅ ብድግ ባደረገው ራሱ ብድግ ይላል ማለት ነው። ምንም ነገር ሌላ ነገር የለውም። ንጹህ ሆኖ ነጭና ደግሞ የእንቁላል ስባሪ ነው የሚመስለው፣ ቢጫው የእንቁላል ስባሪ። ፎቶውን እልክላችኋለሁኝ እንደውም እና እንደዚህ ሆኖ ወጣልኝ ማለት ነው። እግዚአብሔርን በእውነት እጹብ ድንቅ ነው። እልል ብላችሁ እግዚአብሔርን አመስግኑልኝ። እንደገና ደግሞ ባለፈው በጣም ጥርሴን አሞኝ ነበረ ማለት ነው። ጥርሴን እንግዲህ እኔ ሀገሬም እግዚአብሔር ይመስገን አሞኝ አያውቅም ነበረ። ስደት ተመጣሁኝ እዚህ አሞኝ አያውቅም ነበረ። በጣም አመመኝ ማለት ነው አሁንና ምንም ሳይሆን አንድ ጥርሴ የተበረበረ ማለት ነውና በጣም አመመኝ በጣም ከምንም በላይና ከዛ በወንቅሸቱ ቅዱስ ገብርኤል ጸበል አድርግልኝ ብዬ ጠጣሁበት ማለት ነው። ልክ እንደዚህ እንደጠጣሁበት ያንኑ ተወኝ ማለት ነው። ከዛ እንደዚህ እየበላሁኝ እያለ ስበላበት ምንም አያደርገኝም ማለት ነው። ምግብ ስበላበት አሁን እስከ ዛሬ ድረስ እግዚአብሔር ይመስገን ምንም አያደረገኝም፣ ትቶኛል ማለት ነው። እንደገና ደግሞ ከዚህ በተጨማሪ ጀርባዬን ሳኡዲ ተመጣሁኝ አሁን 3ኛ ዓመቴን ልጨርስ ነው ማለት ነው። ልክ ገና ሳኡዲ ተገባሁ ጀምሮ በጣም ያሳክከኝ ነበረ ማለት ነው። ጀርባዬን በጣም ከምንም በላይ ያሳክከኛል። እንደዚህ እያከኩኝ በጣም ብዙ ጊዜ ለጓደኞቼ ራሱ እንደዚህ በቃ ምን ይሻለኛል ስላቸው እነሱ ራሱ በጣም ግራ የገባቸው ነበር ማለት ነው። እኔ ደግሞ ሐኪም ቤትም አልሄድም በቃ የወንቅሸቱ ቅዱስ ገብርኤል እያልኩኝ ማለት ነው ትጋትን ታገኘሁኝ ጀምሬ። ከዛ በፊት ግን በቃ ሁል ጊዜ እያከኩኝ እያማረርኩኝ ነበረ ማለት ነው የምኖረው። አሁን እግዚአብሔር ይመስገን ያ ሁሉ ትቶኝ ማለት ነው። ለ2 ዓመት ያሳክከኝ የነበረ አሁን እግዚአብሔርን አመስግኑልኝ ትቶኛል ሁሉም ነገር። በእውነት እጹብ ድንቅ ነው። እግዚአብሔር ስለ ሁሉም ነገር እግዚአብሔር ይመስገን። አባታ
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጓራሳ፣ ክርስትና ስሜ አመተ ዮሐንስ። አሁን ያለሁት በስደት ዓለም ሳውዲ አረቢያ። ተወልጄ ያደግኩትም ራያ ቆቦ ነው። በእግዚአብሔር ቸርነት በወንቅሸት ቅዱስ ገብርኤል ተራዳይነት በእናታችን በቅድስት ድንግል ማርያም አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት በጻድቃን ሰማዕታት ምልጃና ጸሎት የተደረገልንን እንደዚህ እመሰክራለሁ። የመሰክረው ለቤተሰቦች ነው። በመጀመሪያ ትልቅ ወንድሜ እግሩ በሽተኛ ነው። ፍርክስክስ ብሎ ደም እያፈጨፈጨበት ነበረ። እንደገና ደግሞ ያው እንደምታታ አስመስሎ አለ። በሳምንት በሳምንት ሲቀረጣጥመኝ ነበር አለ። ከዛ በኋላ ለእኔ ክርስትና ስሙን ተቀብዬ በትጋት ማህበር በጸሎታችሁ አስቡልኝ ብዬ በመናገር ወንድሜ ደውዬ ስጠይቀው ተሽሎኛል፣ እግሬም ፍርክስክስ ብሎ ደም ሲያፈጨፍጭ የቆየው እንደገናም ሲቀለጣጠመኝ የቆየው የእሱ በሽታ ለቆኛል፣ አንቺ እኮ እንደዚህ ብዬ ከነገርኩሽ ወዲህ ተላቆኛል፣ ደህና ነኝ እግዚአብሔር ይመስገን ይላል። እንደገና ደግሞ ትልቅ እህቴ ያው ጉሮሯን እየመጣ በአመት በአመት ሲያፍናት ነበረ። እኔ ለብዙ አመታት ነው ሲያማት የነበረው ማለት ነው። እና የአባታችን የአባ ዮሐንስ ተስፋ ማርያም ፎቷቸው አሳጥበው ውሃ ቤት አስቀምጠዋል። እና እህቴን ስጠይቃት ኧረ ያን በሽታ እኮ ሲያመኝ ነበር በአመት በአመት እየመጣ፣ አሁን ክብሩ ይስፋ ለመድኃኔዓለም ደህና ነኝ አሞኝ አያውቅም ትላለች። ለእኛ የደረሰ በእውነት እግዚአብሔር ለሁላችሁም ይድረስላቸው። እንደገና በዚህ በጦርነቱ የተነሳ ዘመዶቻችንን አግኝተናቸው አናውቅም። 4 ወር ምናምን ይሆነናል። በጣም ተጨንቀናል። የወንቅእሸት ቅዱስ ገብርኤል አደራ ላንተ ሰጥተናል ብለን እንዲሁም የአባታችን የአባ ዮሐንስ ተስፋ ማርያም እንባ ጸሎት አይለየን እያልን ጸሎት በማድረግ እግዚአብሔር አምላክ ልመናችንን ሰምቶ ከዛው ተነስቶ የሆነ ልጅ ወደ ስልክ በሚሰራበት ቦታ መጥቶ ስንጠይቅ እኛ ዘመዴ ከቶ እንዴት ናቸው ምናምን ስንል ምንም ነገር እንትን አላለባቸውም፣ እነሱ ሰላም ናቸው፣ ምንም ነገር የሆነባቸው ችግር አልተፈጠረም እና እነሱ ሰላም ናቸው፣ አቤታቸው ነው ያሉት ብሎ እግዚአብሔር ይመስገን ደስ ብሎናል። እንደገና እህቴ ለመውለድ ተቃርባ ቆየ። የወንቅእሸት ገብርኤል የሰድቶ ማርያም አንቺ አማልጅኝ፣ አሁን ዛሬ ሐኪም የለም ምንም የለ፣ እግዚአብሔር አምላክ አንተ ሆነን እያልን ዛሬ እህታችን ከቤት ነው ወለደችው፣ ሰላም ናት፣ ምንም ነገር የለባቸውም፣ ደህና ናቸው ብሎና እግዚአብሔር ይመስገን ደህና ናቸው ብለውናል። እንዲሁም ወደ ሳውዲ አረቢያ እንዲሆነ ወንድማችን እየመጣ ነበረ እና ተፍትሽ ነው። እንደገና ደግሞ ድምፁ ጠፍቶን ነበር። ወንድሜ በትጋት ማህበር በጸሎታችሁ አስቡልኝ በመናገር አሁን ዛሬ ድምፁን ሰምተነዋል፣ ደህና ነኝ ብሏል፣ አለበት ነግሮናል። እግዚአብሔር ይመስገን። እንደገና ደግሞ ስሙ ጥላሁን ይባላል። እዚህ ትጋት ማህበር አለ ማለት ነው። እና ሰውነት ውርር ያደርገኛል አለ። በቃ እንግዲህ ወደ ወንቅእሸት ገብርኤል ወደ አባታችን አባ ዮሐንስ ተስፋ ማርያም ልደውል ብዬ ሲደውል ውርር ሲያደርገኝ የቆየው ያኔ ስልኩ እየጠራ ነው፣ ግን አባ ይነሳልኝም ስልኩ በመጥራቱ ከበሽታው ተላቅቄ የደስታ መንፈስ ይሰማኛል ይላል። እግዚአብሔር አምላክ እልል ብላችሁ አመስግኑልን። ከብዙ በትንሹ ነው። እግዚአብሔር አምላክ ለእኛ ያላደረገልን የለም። ክብሩ ይስፋ ለድንግል ማርያም ልጅ። እግዚአብሔርን እልል ብላችሁ አመስግኑልን። ገዳማችንን አገራችንን እግዚአብሔር ሰላም ያድርግልን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኣነ ስመይ ኪሮስ ይበሃል። ተወሊደ ዝዓደግኩሉ ትግራይ ክልል፣ ሕዚ ዘለኹ ኣብ ስደት ዓለም ስዑዲ ዓረብ። ብእግዚኣብሔር ቸርነት፣ ብእመቤታችን ቅድስት ድንግል ማርያም ኣማላጅነት፣ ብቅዱሳን መላእኽቲ ተራዳኢነት፣ ብኣባታችን ኣባ ዮሃንስ ተስፋ ማርያም ንዓቲ ጸሎት ዝተገበረለይ ካብ ብዙሕ ብውሕዱ ከምዚ እንዳበልኩ ይምስክር። ኣነ ኣባታችን ብዝፈልጦ ብመሓዛይ እዩ። መሓዛይ ኣብ ትጋት ነይራ፣ ናብ ትጋት ማሕበር ኣእትያትኒ። ካብኡ ብላ ኣተኹ ስብከት ወንጌል ብምክትታልና ናይ ምህልላ ጸሎት ብምጥቃም እዚ ማይ ጸበል ግበረለይ እንዳበልኩ ብምሕፃብና ብምስታይ ጥራሕ ካብ ዝባነይ ከም ሰመመን መሲሉ ኣብቲ ኣብና ኣባታችን ኣብነ ተክለ ሃይማኖት ዘሎ መንፈስ ርኩስ እሱ ካብ ዝባነይ ቅንጥጥ ኢሎም ክልተ ኮይኖም ክወፅለይ ርእየ። ብድሕሪ እዚ ከዓ ደቂሰ እንዳሃለኹ ናይ ዳዕሮ መከየፍ ፈንዲእኒ። እቲ መከየፍ ውይ ሃሪሰ እየ ነይረ ብጣዕሚ፣ ውይ ኣባዬ ብምባል ጥራሕ እቲ መከየፍ ምንም ተይነኽኣኽዎ ባዕሉ ጠፊኡ ንዓየይ እውን ምንም ኣይጎድአኒ። ካብኡ ከዓ ኣብ ማዕኮረይ ሕበጥ ነይርኒ። እቲ ሕበጥ ከፍ ክብል ከለኹ ብጣዕሚ እዩ እግረይና ኢደይ ብሓንሳእ እዩ ልድንዝዘኒ። ጎይታይ መዓረይ ኣምላክ ዮሃንስ ወንቅሸቱ ቅዱስ ገብርኤል፣ ኣነ ኣባታችን ፈሊጠ ሕክምና ኣይኸዲ ባዕልኻ ትገብር ግበር ኢለ ሱቕ ብምባል ብሕልሚ ለይተይ ኣባታችን በቲ በትሪ መስቀሎም ናብኡ ገጽ ብምምልካት ብቻ እቲ ሕበጥ ከም ዘይነበረ ብን ኢሉ ጠፊኡለይ። ካብኡ ገዛ ከዓ ሰላም፣ ፍቕሪ፣ ደስታ ኣይነበረን። ናይ ኩሉ ግዜ ጭቕጭቕ ንትርክ ኢና ነርና። ኣባታችን ምስ ፈለጥኩ ንኣባ ዮሃንስ ፎቶ ኣሕፂብኩም ኣብ ገዛ ስቐሉ ኢለዮም። ምስ ኣስቀልዎ ብዙሕ ከይፀንሐ ሰለስተ ጸለምቲ ደማሙ ብሕልመይ ካብ ገዛ ተር ኢለን ክወፃ ሪአ። እግዚኣብሔር ዕልል ኢልኩም ኣመስግኑለይ። ካብኡ ብድሕሪኡ ልምስክሮ ንመሓዛ እዩ። መሓዛ የውድቓ እዩ።
ትሓምም እያ፣ ገንዘባ እውን ይሰልባ እዩ፣ በረከት የብላይ፣ ፍቅሪ ሰላም እውን የብላይ። ብድሕሪ ናይ ኣባታችን ቲሸርት ዘለዎ ፎቶ ኣሐቲምናላ። ንሱ ልክዕ ኣብ ኢዳ ብዝበፅሐ ሹርጣ ተትሒዛ ገንዘብ ከፊልና ኣውፂናያ። ብድሕሪኡ ከዓ ንኣባታችን ፎቶ ኣሕፂባ ሒዛ ካብኡ ናብ ሻርዕ ኣውፂኡ ደብርይዋ። ናብ ሻርዕ ኣውፂኡ ምስ ደብረያ ባንጋሊ ኣትሒዞማ ሹርጣ ደዊሎም ሕክምና ኣትያ ለለውዲቕዋ። ካብኡ ላተመላለሰት ክልተ መዓልቲ ቀንያ ንኣባታችን ፎቶ ብምርኣይና መስቀልና ውዳሴ ማርያም ኣብ ኢዳ ስለ ዝፀንሓ እቲ ሹርጣ ኣይዞኺ ምንም ኣይትኾኒ ኢሉ ካብቲ እስሪ ቤት ታክሲ ኣትሒዙ ኣውፂእዋ ምንም ከይተትሓዘት። ብድሕሪኡ ኣብ ገዛ እንዳሃለየት ከዓ ኣይዞኺ ኣምላክ ዮሃንስ በሊ ክትድሕኒ ኢኺ ይብላ ነይራ። ካብ መዓልታት ሓደ መዓልቲ ብመሽኮት 10 ሜትሮ ንታሕቲ ጥልቀት ለለዎ ብመሽኮት ኣብ መንጎ እጃዛናይ ኣብ መንጎ ዓረብ ቤት ኣፅዲፍዋ። ካብኡ ግን ንኣባታችን ኣባ ዮሃንስ ፎቶ ምስ በዓላት ስለ ዝፀንሐ ብቅዱሳን መላእኽቲ ተራዳይነት ብእመቤታችን ቅድስት ድንግል ማርያም ኣማላጅነት በአባታችን ኣባ ዮሃንስ ግፍዐኛ ኣቦና ንብዓቲ ጸለቲ ምንም ተይኮነት ካብዚ 10 ሜትሮ ጥልቀት ዘለዎ ዝወደቐቶ ገደል ምንም ከይተነኽአት ድሒና ሕዚ ኣብ ገዛ ትርከብ። ዕልል ኢልኩም እግዚኣብሔር ኣመስግኑለይ። ንዓና ዝደረሰ ንኩላትኩም ይድረሰልኩም። ኣባታችንን ገዳማችንን ካብ ክፉእ ኩሉ ይሓልወልና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ኪሮስ ይባላል። የክርስትና ስሜ ጸጋ ኪሮስ፣ ትውልድ ሀገሬ ትግራይ ክልል፣ አሁን ያለሁትን በስደት ዓለም ሳውዲ አረብ። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። አባታችንን የማውቃቸው በጓደኛዬ ነው። ጓደኛዬ ትጋት ማህበር ነበረች። ከዛ ማስገባችኝ። እስካስገባችኝ በኋላ ደግሞ እኔን የስብከቱን በመከታተልና የምህለላ ጸሎትን በመጠቀም ብቻ በመጠጣትና በመታጠብ ልክ የአባታችን አባ ተክለ ሃይማኖት መንፈሳዊ ፊልማቸው ያለው መንፈስ ርኩስ ከላይ ሁለት ግፍፍ ብሎ ሲሄድልኝ አይቻለሁ። ከዛ ደግሞ እበጥ ነበረኝ በቂጤ ሲቀመጥ እጄንና እግሬን ይደነዝዛል። እኔን ምን መሆኑን በሽታውን አላውቀውም፣ ብቻ እበጥ መሆኑን የማውቀው። አቤቱ ጌታ ሆይ አምላክ ዮሐንስ አባታችን አውቄ ሆስፒታል አልሄድም ለማንም አላናገርም ብዬ ዝም ብዬ ጸበሉ መታጠብ ቀጠልኩበት። ከዛ በኋላ የአባታችንን በበትረ መስቀላቸው ወደ እበጡ ላይ ሲያስመለክቱ ብን ብሎ ጠፍቶልኛል። ከዛ ደግሞ ከዕለታት አንድ ቀን ተኝቼ ያለው ከቀኑ 15 ጭርቆስ ህፃን ነበረ። ሰዓት ደግሞ አልፈጅር 11 ሰዓት ጠዋት ነበረ። መከየፉ ተቃጠለብኝ። ሲቃጠል ወይኔ አባዬ ብቻ ነው ያልኩት። ይህንን ቃል በማውጣቴ ብቻ መከየፉ በራሱ ጠፍቶ እኔን ሳይጎዳኝ ንብረቴን ሳይቃጥልልኝ ድኜ እገኛለሁኝ። እግዚአብሔር እልል ብላችሁ አመስግንልኝ። በመቀጠል ደግሞ የምመሰክረው ለጓደኛዬ ነው። ጓደኛዬ ይጥላታል፣ ትታመማለች፣ በረከት የላትም፣ ፍቅርም የላትም። ከዛ የአባታችን የአባ ዮሐንስ ፎቶ ያለው ቲሸርት በመሳት አሳትማ ልክ እጇ ላይ ሲገባ ሹርጣ ተያዘች። ከተያዘችም በበራስ ወጣናት። ከዛም በኋላ ደግሞ መልሶ አስፋልት ዳር ጣላት። ሲጥላት ሆስፒታል ገባች። ሆስፒታል ስትገባ ሹርጣ ተያዘች። ሹርጣውን ከሆስፒታል ሐኪም ቤት እስር ቤት፣ ከእስር ቤት ሆስፒታል ሲያመላልሳት የአባታችን ፎቶና መስቀል ውዳሴ ማርያም አየላት። ይህንን ምንድን ነው ስትለው አባቴ ነው አባታችን ነው፣ እኔ ክርስቲያን ነኝ፣ የክርስቲያን አባት ነው ብቻ ነው ያለችው። በይ አይዞሽ ምንም አትሆኝም ትወጫለሽ ብሎ በ3 ቀን ታክሲ አስይዞ አወጣት፣ ምንም ሳትያዝ ከእጅ ሱርጣ ማለት ነው። ከዛ በመቀጠል እቤት ሁና የአባታችንን ፎቶ እጇ ላይ አላት፣ ለይተው አታውቅም። ከዕለታት አንድ ቀን በመስኮት ጣላት። መስኮቱ ርዝመቱ 10 ሜትር ይሆናል ቢያነስ ማለት ነው። ሲጥላት የአባታችን ፎቶ እጇ በመያዝና በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት ቅዱሳን መላእክት ተራዳይነት አባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት ከዛን የወደቀችው ቦታ ምንም ሳትሆን ሳትሰበር ምንም ሳትነካ በደህና ወጥታልኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። እኛን ደግሞ እቤት ውስጥ ሰላም ፍቅር አልነበረንም። አገር ቤት
ከዛም የአባታችንን የአባ ዮሐንስ ፎቶ አሳጥባችሁ እቤት አስገቡ በማለት ከገባ በኋላ ከቤታችን ሶስት ጠቋቁር ድመት መስለው ውልቅ ውልቅ ብሎ ሲወጡ በህልሜ አየው። ከዛም ፍቅር ሰላም ኑረን በፍቅር እየኖርን እንገኛለን። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኛ የደረሰ የራማው ልዑል አምላክ ዮሐንስ ለሁላችሁ ይድረስላችሁ።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ታገኝ አራገው፣ የክርስትና ስሜ አስካለ ስላሴ፣ አገሬ ደቡብ ወሎ፣ አሁን ያለሁት ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኝ በአባታችን በእንባ በጸሎታቸው የተደረገልኝን እንዲህ ስል መሰክራለሁኝ። እኔ አንድ ቀን ዘይት ጥጄ ጋዝ ላይ ሌላ ስራ እየሰራው በጣም ግሎ ነበር እና ከዛ ድንች ልጠብስ ነው። ድንቹን ብድግ አድርጌ አላየሁትም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ስንታየው ተድላይ፣ ክርስትና ስሜ አስካለ ማርያም፣ የትውልድ ቦታ የሰሜን ሸዋ አንኮበር፣ አሁን ያለሁበት ስደት ቤይሩት ሊባኖን። በእግዚአብሔር ቸርነት በእመቤቴ በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኝነት የተደረገ በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። እኔ በጣም አሞኝ ነበረ፣ በጣም አሞኝ ነበር እያሳለኝ፣ በዛ ላይ ዝግትግት አድርጎ በጣም ያስለኛል። እግሬ ሰውነቴ እንዳለ ስብርብር በቃ በጭንቅላቴ በቃ ሁሉም በቃ ህመሙ በጣም የሚያስፈራ የነበረው በጣም ነው የሚያስለኝ። እንደገናም ደግሞ በእንፍ ስል ደም ነው በአፍንጫ የሚወጣ የነበረው እና በጣም ተጨናንቄ ነበር። እና ከዛ ሴትዮዋ ብዙ መድኃኒት ትሰጠኛለች ተበጥብጦ የሚጠጣ፣ እንደገና ደግሞ የራስ ምታት ሽሮፕ በጣም ማሰጠኝ ነገር ያንን ሁሉ እየደፋሁኝ እኔ ግን የምህላ ጸሎቱን እያደረግኩኝ ቅባ ቅዱስ ጠብ እያደረግኩ ስጠጣሁኝ እየጠጣሁ ጋብ እያለልኝ መጣ። ከዛ ደግሞ ወንቅሸት የመጣልኝ ዕጣን ነበረ። እሱን በመታጠን አሁን ድኜ ተፈውሻለሁ። ለእኔ የደረሰ ለእናንተ የሚድረስላችሁ እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም አባቴ መጠጥ ይጠጣ ነበረ። እንዲሁም ወንቅሸቱ ቅዱስ ገብርኤል እንደው ይህን መጠጥ አስተውልኝ ብዬ አሁን እርግፍ አድርጎ ትቶልኛል። እግዚአብሔር የተመሰገነ ይሁን። እንደገናም ጓደኛዬ ከባለቤቷ ጋር ዝም ብለው መጣላት፣ መጨቃጨቅ፣ መኳረፍ ነበረ። ጸልይልኝ እያለች ጥንት ላይ ነበረ። እኔ ደግሞ የወንቅሸቱ ቅዱስ ገብርኤል አለ አይዞሽ ብዬ አልኳትኝ። እኔም ደግሞ እኔን ሰው ብለው ይነግሩኛልና የወንቅሸቱ ቅዱስ ገብርኤል ማርያም እንደው ሰላምን ስጣቸው፣ ፍቅርን ስጣቸው ብያለሁ። አሁን ታርቀው በሰላም እየኖሩ ነው። እንደገና ጓደኛዬ ልጄን ያመብኛል፣ ልቧን አሟታልና refer ሁሉ ተጽፎላታል። እኔ ግን ብረት ምናምን አላስነካትም ብዬ ዝም ብያለሁ። በእናቴ ጸልይልኝ አለችኝ። አይዞሽ አልኳት። የወንቅሸቱ ቅዱስ ገብርኤል እኔ ወራዳ ስሆን ለእኔ ይነግሩኛል። አንተ እንደው እንዲህ እኔን የወራዳዋን ሳይሆን ያባየን እንባ ጸሎት አይተህ ተመልክተህ ማርላት ብዬ አሁን ልጅቷ ድና ተፈውሳለች። እግዚአብሔር ይመስገን። ብዙ ነገር ተደርጎልኛል። ጭንቅንቅ ይለኝ ነበረ ያ ሁሉ ወንቅሸቱ ቅዱስ ገብርኤል ድረስልኝ በማለት እሱም ትቶኛል። እግዚአብሔር ይመስገን። ለእኔ የደረሰ ለእናንተ የሚድረስላችሁ አባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወለተ ጻድቅ፣ አሁን የሚኖረው በስደት በቤሩት፣ ትውልድ ሀገሬ ሰላሌ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን በመላእክታን ተራድነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት በወንቅሸቱ ገብርኤል ተራድነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ለ3 ዓመት ሙሉ sinus ያመኝ ነበረ። በጣም ያናፍጠኛል፣ ስሞቀኝም ስበርደኝም በቃ እኔ እንጃ በጣም ያስነጥሰኛል። ራስን እስከምጠላ ሁላ ነበረ የሚያደርገኝ ማለት ነው። ከዛ አንድ ቀን ለምን እንደዛ አላደርግም ብዬ የአባዬን መዝሙር ከፍቼ ባይላንድ ውሃ አርጌ ጸበል አርግልኝ አባዬ ባርክልኝ ብዬ እንዲሁም የእመቤታችንን መዝሙር በመክፈት እንደዚህ እያረኩኝ መቀባት መጠጣት ጀመርኩኝ ማለት ነው። ከዛ ይኸው አሁን አንድ ወር ሆኖኛል፣ ትቶኛል ማለት ነው። አያስነጥሰኝም፣ እግዚአብሔር ይመስገን። ስበርደኝም ስሞቀኝም ምንም አያስነጥሰኝም። በቃ በፊት በጣም አፍንጫዬ ላይ ይላላጥ ነበረ። አሁን ድኛለሁ። ለእኔ የደረሰ እግዚአብሔር ለእናንተ የሚድረስ እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም ደግሞ ለአንዲት እህቴ እዚህ በቤሩት ነው የምትኖረው። ስሟ ጫልቱ ነው። ትውልድ ሀገሯ ሀምቦ ነው። እሷ ደግሞ እኔ ጋር በምትደውልበት ሰዓት በጣም ትጨነቅ ነበረ ስታወራኝ። እሷ ያለችበት ሰውዬው በጣም ያስቸግራል። ደሞዝም ትንሽ ነው የሚከፍላት። እንዲሁም ሆኖ ደግሞ ትሄጃለሽ ቤት አልቀይርሽም ነበረ የሚላት ማለት ነው። በቃ እሄዳለሁ ምናምን እያለች እሷም እሺ አለችው ማለት ነው። ግን እሷ መሄድ አትፈልግም ነበረ። ግን እሱ ሸኝሻለሁ ምናምን ሂጂ ስለሚላት ነው እሺ የምትለው። ከዛ እንደዚህ እያለኝ ነው፣ እኔ ግን ቤት መቀየር እፈልጋለሁ፣ እሱ ግን ቤትም አልቀይርሽም ደሞዝም አልጨምርልሽም አለኝ አለችኝ። ከዛ የአባዬ መዝሙር ላኩላትና የውሃ ማጣራ ማሽን ውሃው ላይ አርጊና ከዛ ይህን ውሃ አባዬ አንተ ባርክልኝ ብለሽ ከዛ ለሰውዬው እየቀዳሽ ስጪው፣ ታያለሽ፣ ወይ ቤት ይቀይርሻል ወይ ደሞዝሽን ያስተካክልሻል፣ ትሰሪያለሽ በሰላም አንቺ መግባት ካልፈለግሽ አልኳት። ከዛ እንደዛው አረገች። በአራተኛው ቀን ነው በሶስተኛው ቀን ሰውዬው እኮ በጣም ሰላም ሆነ። በቃ በፊት ቤት ራሱ ምግብ አመጣም ነበረ። አሁን ብር እየሰጠኝ ግዢ ይለኛል፣ ደሞዜንም ጨመረልኝ። በቃ አትሳፈሪም አለኝ አለች። በእውነት ለእሷ የደረሰ ለሁላችንም ይድረስልን።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አይን አለም ይባላል። የክርስትና ስሜ ወለተ ስላሴ። ትውልድ ሀገሬ ሰሜን ሸዋ ጣዬ። አሁን የምኖረው ዱባይ። በእመቤታችን በቅድስት ድንግል ማርያም በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን በትንሹ እንዲህ ስል መሰክራለሁ። ከ8 ወር በፊት ዱባይ ላይ ለ4 ዓመት ሰራ ነበር። በምሰራበት ሰዓት በኦንላይን ላይ ስራ አለ ብሎኝ ስራ ጀመርኩኝ። ስራውን ከመጀመሪያ በኋላ ለትንሽ ጊዜ ከሰራው በኋላ ቀጥታ በሙሉ ሰዓት ለመስራት ወደ ሱዳን ካርቱም ሄድኩኝ። ሱዳን ላይ ለ8 ወር ያህል ቆየሁኝ። 8 ወር በምቆይበት ሰዓት በጣም ያመኝ ነበረ። በጣም ስራውን መስራት አልቻልኩም። ያመኛል። የሚያመኝ ራሴን ወገቤን ነው። አዳሬንም እንቅልፍ መተኛት አልችልም። ጸሎትም ሳድረግ ጸሎት የማድረገው ሁሉ ይጠፋብኛል እና ለ8 ወር ያህል እያመመኝም እየሰራሁም 8 ወር ቆየሁኝ። 8 ወር ከቆየሁም በኋላ የምሰራው ስራ ውስጥ የደስተኛ መሆን አልቻለም። ከዛ መጨረሻ ላይ እመቤቴ ቅድስት ድንግል ማርያም ከዚህ ስራ እግዚአብሔር የምፈቅደው መንገድ ከሆነ፣ የምሰራው ስራ የተሳሳተ መንገድ ከሆነ ከዚህ ቦታ የሚወጣበትን አባታችን አባ ዮሐንስ ተስፋ ማርያም በእንባና በጸሎቱ እመቤቴ ቅድስት ድንግል ማርያም መንገዴን አሳየኝ፣ ከዚህ የምወጣበትን መንገድ አንቺ መንገዱን አሳይኝ ብዬ ይህንን ብቻ ነበር ጸሎት ማድረግ የምችለው። ጸሎት ሳድርግ ጸሎት ማድረገው ይጠፋብኛል፣ ተመልሼ ይቀመጣለሁኝ እና ከ8 ወር በኋላ ደላላ በዛው ሱዳን ላይ ቅርብ ቦታ አለ ስጠይቀው ወደ ዱባይ መላክ ትችላለሁኝ ስለኝ ፓስፖርቴን አንስቼ ሰጠሁት። ስሰጠው ሳምንት ባልሞላ ውስጥ process ኡን ጨርሶ በራሱ ወጪ የበረራ ትኬት ቆረጠኩልሽ ብሎ ደወለልኝ። ሳምንት ባልሞላበት ሰዓት ቀጥታ ከሱዳን ካርቱም ወደ ዱባይ መጣሁኝ። ከመጣሁ ዱባይ ላይ አሁን 2 ወር የሆነኝ ነው። ስራ ጀምሬያለሁ። የምሰራበትም ስራ በጣም ቆንጆ ቤት ነው የገጠመኝ። ከዛን ከሱዳን ዱባይ ከገቡ በኋላ አንድ ቀን አሞኝም ምንም ብሎኝም አያውቅም። እግዚአብሔር የተመሰገነ ይሁን።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አለም አሰፋ፣ ተወልጄ ያደግኩት ደራ ጉንዶ መስቀል፣ የስራ ቦታ ያሁን መኖሪያዬ ሳውዲ አረቢያ ጅዳ። ለእኔ የተደረገልኝን ከብዙ በጥቂቱ እንድስል መሰክራለሁኝ። ለጓደኛዬ ምስክር ለጓደኛዬ አሰሪዋ ልሳፈር ነውና ወደ ቤትሽ ሂጂ ወደ ጃዛ ቤትሽ ብላት ምንም በማታስበው ሁኔታ እሷ ስራ እየሰራች እያለ ሂጂ ወደ ጃዛሽ ትላታለች ማለት ነው። ደወለችልኝና ልጅቷ ደግሞ በጣም ሕፃን ልጅ ነች። ወደ ጃዛ ልሄድ ነው ጸሎት አድርጊልኝ እንዳልያዝ አለችኝ። የበረሃው መናኝም በና ጸሎት መቼም አይጥለንም፣ አይዞሽ እህቴ ተዋለ የወንቅ እሸቱ ቅዱስ ገብርኤል ዝም በይና ሂጂ፣ እኛ ቤት አይገቡም። ባለፈውም ደግሞ ፈትሽ ሲመጣ የአባዬ የታተመ ቲሸርት ቤት ውስጥ አለ፣ መጽሐፍ ቅዱሶች ቤት ውስጥ አሉ ነበር። የዛው ጎረቤት ገብተው ሰብረው የእኛም ቤት ሳይሰብሩት ነው የሄዱት። ባለፈውም ታምር አሳይቶናል። አሁንም አይሰበርም እህቴ ዝም በይና ሂጂ አንቺ አትጨናነቂ አልኳትና ሄደች። ማታ ላይ ስትደርስ አሁንም ፖሊሶች ለካ መጥተዋል እዛው ሰፈር ላይ። እዛው ሰፈር ሲመጡ አንቺ ልጅ ከቤት ውጭና ተደበቂ ይሏታል። ሕፃን ልጅ ደነገጠች። ደወለችና ፖሊሶች ቤቱን ከበውታል፣ በመስኮት ላይ ተንጠልጥያለሁኝ ተተያዝኩም አትስጊ የሚል ቃል ደወለችልኝ። የወንቅ እሸቱ ቅዱስ ገብርኤል አባዬ እምባ ጸሎት ድረስልኝ፣ እች ልጅ እንዳትያዝ ምስክር አብቃኝ። አንተ ሕፃን ልጅ ነች፣ መያዟ ሳይሆን ትደነግጣለች፣ በሽታ ላይ ትወርቅብኛለች። የበረሃው መናኝ በእንባ በጸሎት በመንፈስ ድረሱልኝ አልኩና እኔም ለምስክር አብቃኝ ብዬ እዚህ ጸሎት እያረኩላት እሷ ከዛ እየደወለች እኔ መውደቄ ነው፣ ተፎቅ እንትን ላይ መስኮት ላይ ልወርቅ ነው፣ ፖሊሶቹን በሩ እየመቱ ነው እያለች ስትለፈልፍ ምንም አትሆኝም፣ ተታያሽም ተያዥ እህል ውሃሽ ከጠራሽ ወደ ሀገርሽ ነው የምትሄጂው፣ መቼውም አያጋልጡንም የበረሃው መናኝ። በማህበሩ ላይ ገብተሽ አንቺም ተሳታፊ ትሆኛለሽ፣ እኔም እመሰክራለሁ ከዚህ ተጉድ ውስጥ ተወጣን አልኳትና ስልኩን ዘግቼ እኔ ወደ ጸሎት ገባሁኝ። አሁን ጸሎት ከጨረስኩ በኋላ ለጓደኛ የደወልኩላትና ያቺ ልጅ ምን እንደሆነች ሂጂና ይልኝ፣ ወይ ወርቃ ተሰብራ ሊሆን ይችላል፣ ወይ ተይዛ ደንግጣ ሊሆን ይችላል ብዬ ስልክ ስደውልላት የጎረቤታችንን ቤት ሰብረው ዛሬም እኮ የእኛን ቤት ሳይሰብሩት አለፉ አለችኝ። ይሄም ትልቅ ድንቅ ስራ ነው። ትልቅ ድንቅ ስራ ነው። በጎረቤታችን እየፈተሹ የእኛን ቤት ስንት ጊዜ ያባየን እንትኑ ቲሸርት ቤት ውስጥና መጽሐፍ ቅዱስ ስላለ ስንት ጊዜ በራፋችንን እየፈተሹ ወደ ውስጥ የእኛን ቤት ሳይገቡት መለስ ይላሉ። አሁንም እንደዚህ ያለ ታምር ሰርቶልኛል። ለእኔ የደረሰ ለሁላችሁም ይድረስላችሁ። የአባዬን ባጸሎት ለእኛ ምን ጊዜም እየደረሰ ነው ለእኛ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት ምረተ ስላሴ፣ ትውልድ ሀገሬ ራያ ቆቦ፣ የምኖረው ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤቴ ቅድስት ድንግል ማርያም አማላጅነት በወርቅ እሸቱ ቅዱስ ገብርኤል በሊቀ መላእክት ቅዱስ ሚካኤል ተራዳይነት የተደረገልኝን እንዲህ ስል መሰክራለሁኝ። ባልተቤቴ እስር ቤት ነው ያለው፣ ስጅን ነው ያለው። ተፈርዶበት ለ3 ዓመት ተፈርዶበት ስጅን ውስጥ ነው ያለው እና በጣም ታሞ ነበረ። ባለፈው ከምንም በላይ በቃ ወደ ወር ከምናምን በላይ በጣም ታሞ ነበረ። በሽታውም አልታወቀም ነበረ። በኋላ ላይ ግን የወፌቱ ናት ምናምን ተብሎ ተነገረ። ሐኪም ቤት ራሱና ፖሊሶቹ እዛው እስር ቤት ያለው ሐኪም ቤት 5-6 ጊዜ ድረስ ነው ወስደውት የነበረው። ሽንቱን ድረስ ዘግቶትኝ ሰገራ የለም ሽንት የለም ዘግቶት ነበረ እና እግዚአብሔር የተመሰገነ ይሁን። እኔም ገዳሙ ደውዬ በጸሎታችሁ ስቡልኝ አልሁኝ መለኮሳኖቹን። እዚሁም በትጋት ማህበር በጽዋ ማህበሩ ላይ በጸሎታችሁ ስቡልኝ አልሁኝ። እግዚአብሔር የተመሰገነ ይሁን። አሁን ድኖ ተፈውሶልኛል። በጣም በጣም ከምንም በላይ አብረውት የነበሩት እንኳ እሱ መናገር አቅቶት ተነስቶ መደወል አቅቶትኝ አብረውት የነበሩ ናቸው እየደወሉልኝ እባክሽን በጸሎትሽ ስቢው ወደ ገዳሙም ደውዪ እያሉኝ የነበረው ማለት ነው። እኔ ግን ኃጢአተኛ ነኝ። የበረሃው መናኝ አባቴም በጸሎታቸው ይደርስለታል። የወርቅ እሸቱ ቅዱስ ገብርኤል አለ የሚያምነው የራማው ልዑል ቅዱስ ገብርኤል እያለ የሚጠራው ይደርስለታል እያልሁ ነበረ። እግዚአብሔር የተመሰገነ ይሁን። አሁን ድኖ ተፈውሷል። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሳራ እህተ ገብርኤል፣ ትውልድ ቦታዬ ሰሜን ሸዋ ራሳ፣ አሁን የምኖረው ሳዑዲ አረቢያ ነኝ። በአምላኬ ቸርነት በቅዱሳን ተራዳኢነት በወንቅ እሸቱ በቅዱስ ገብርኤል አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንዲህ ስል መሰክራለሁ። ባለፈው በተፍትሹ ጊዜ ቤታችን ተሰብሮ ቤት ውስጥ ያሉ ልጆች ተያዙ። በዚያው በስንተኛው ቀን አሁንም እኛ አራተኛው ደውር ላይ ነው ያለነው።
ተታይ 3 ደውር አለ። 3 ደውር ውስጥ ሸባቦቹ ገብተው ልብሳቸውን መቆይት ነሽ ምንም ነገር ሳይቀር እየሰረቁ እየወሰዱ አሁንም ደግሞ መጥተው እዛው ሶስተኛ ደውር ላይ አራተኛ ደውር ላይ ሲያወጡ እስከ 3 ድረስ እንደዛው ሲሰብሩ ቤት ሲሰርቁ ማለት ነው። እኔም ስሰማው ወንቅሸቱ ቅዱስ ገብርኤል የስንት ዓመት ንብረቴን ጠብቅልኝ እባክህን፣ ወደ እኛ ቤት እንዳይመለከቱ አንተ አይናቸውን ጨፍነው፣ ወንቅሸት ገብርኤል አታሳፍረኝም፣ ለምስክርነት አብቃኝ። አልፎም ተርፎ የአክስቴ ብዙ ንብረት አላት እና እንዴት ታደርገኛለህ እያልሁ እማጸን ነበር። ሶስተኛ ደውር ድረስ እየገቡ እኛ ቤት ላይ አራተኛ ደውር ሳይሄዱ ቤታችን ሳይሰበር ንብረታችንም እንደዚያው ሆኖ ምንም ነገር ሳይደረግብን በሰላም ይህን ቀን አልፈናል። እግዚአብሔር ይመስገን። በዚያውም ንብረታችንም ወደ ኢትዮጵያ እየሀወልን እያለን እኔም ጀሀዝ አድርጌ ልሀወል ስል በመሀል ላይ መንገድ ተዘጋ። ሮመዳ ጦማቸው ሆኖ በዛው ተዘጋ ማለት ነው። የአረፋ ጾም ሆኖ እኔም አሁን ደግሞ እንደዚህ ሆኖብኛል፣ ወንቅሸት ገብርኤል ድረስልኝ፣ ንብረቴ በሰላም ቤተሰቦች ጋር ገብቶ መሰክር ዘንድ አንተ ቅዱስ ፍቃድ ይሆን እንዳታሳፍረኝ፣ ብዙ ነገር አድርገህልኛልና አሁንም ይሄንን እንዴት ታደርገኛለህ እያልሁ ማጸን ነበር። ሳይሳካ ቀረ። ወር ተቀመጠ። ልክ በድፍን ወሩ ደግሞ መልሼ ስጠይቅ አይ ንብረትሽ እኮ ሄዷል፣ ኢትዮጵያ አልገባም እንጂ ተሳፍሮ ሄዷል አለችኝ። የገብርኤል ጠዋት ማለት ነው። ዛሬ ጠዋት ሄደ አለችኝ። አሁን ይሄው ወር ሆነው ቤተሰቦቼ ጋር አልደረሰም። እኔ ግን ያንን ቤተሰቦቼ ጋር ለ6 ወር ያህል ቢጋላ ብር ልኬ ባለ ቢጋላው አላመጣም ይላል። መሻወሩ የወሰደልኝ ደግሞ የገዛ አጎቴ ነው። እሱ መሻወሩ ያመጣልህ አይሳሳትም፣ እናንተ ሌላ ወረቀት ላይ አድርገህም እንደሆነ በደህና ተመልከት፣ እኔ ይህንን አልጠረጥረውም ስለው በፍጹም እኔ ጋር አላመጣም ብሎ እስከ ዛሬ የት ነበርሽ? በ6 ወር በ7 ወር ነው ወይ የምትጠይቂው እያለ ሲቆጣኝ ማለት ነው። እኔም ይሄንኛውን ስጠይቀው ይሄንኛው ወስጃለሁ ይላል፣ ይሄንኛው ደግሞ ሲጠይቀው አላመጣህልኝም ይላል። ግራ ግብት ባለ ጊዜ ለ5 ቀን ያህል እኔም ያለማቋረጥ እዛም እዛም እየደወልሁ ስጠይቃቸው ማለት ነው። ከዚያን እኔም ቅዱስ ገብርኤል እባክህን ይህን የተሰወረብኝን ነገር አንተ ግለጽልኝ፣ በሰውየው ላይ ማድሮ የሚፈታተነኝን ሴጣን ዲያብሎስ አንተ ገስጸው፣ ይሄ ብር እንዴት አለምንም የትም ይቀራል እና እባክህን አንተ ፍረድ፣ ለምስክርነት አብቃኝ እያልሁ ማለት ነው። በዚያው በአምስተኛው ቀን ባለቢጋላው ደውሎ ብሩ እኮ አገኘሁት፣ ሌላ ወረቀት ላይ ነው ያስቀመጥኩት፣ መዝገብ ላይ ሳላደርገው ቀርቼ ኖሯል። እና ስለዚህ ልጅቱ ደግሞ ደውሎ ያጫወተኝን ጨዋታ ሁሉ ልብ አልሁት እና ብርሽ እኔ ጋ አለ ብሎ ነገረኝ ማለት ነው። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑልኝ። በመቀጠል ደግሞ እኔ ለዚህ ሀገር ለ7 ዓመታት ምንም ነገር ቦታ ብቻ ገዝቼ ምንም በረከት የለኝም ነበር። ምንም የምሰራው ሁሉ ወዴት እንደሚገባ አላቅም ነበረ። ዛሬ ላይ ግን አባታችን አባ ዮሐንስ ተስፋ ማርያም በህልም የመጥተው በመፈወስ ወደ ማህበሩ ተገባው 2 ዓመታትን አስቆጥሬያለሁ። በዚች በ2 ዓመታት ውስጥ እያንዳንዷ የምልሃትን ገንዘብ እያወቅኩኝ እግዚአብሔር ይመስገን ዓላማዬን አሳክቼ እፎይ ብዬ እገኛለሁ ማለት ነው። ለእኔ የደረሰ የራማው መልአክ ወንቅሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸጋ ለምኔ ምስክር ለእህቶቻችን በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልን ከብዙ በጥቂቱ እንዲህ ስል እንመሰክራለን ይላሉ እህታችን ሽታዬ ፍቅርተ ማርያም። ተወልዳ ያደገችው ጎጃም፣ አሁን የምትገኘው በስደት ዓለም ባህሬን። እኔ ከኢትዮጵያ ከመጣሁ 3 ዓመት ከ6 ወር ሆኖኛል። ስመጣ በገንዘብ አታለውኝ ይህን ያክል እንከፍልሻለን ብለው ነበር ያመጡኝ። ነገር ግን እዚህ መጥቼ ቃላቸውን አፍርሰው የተናገሩትን ያሉትን ገንዘብ አልሰጡኝም ነበር። በአነስተኛ ደመወዝ ነበር ስሰራ የነበረ እና እኔም አንተ ታውቃለህ አንተው አስተካክልልኝ እያልኩኝ የተሰጠኝን እየተቀበልኩ እኖር ነበረ። ትጋት ማህበር ላይ የገባው 3ኛ ዓመቱ ሲከበር ነውና እህቶቼ ወንድሞቼ በረከት ሲሳተፉ በጨሬታው ባለው ነገር ሁሉ ሲሳተፉ እኔ ሁሌ የማዝን ነበር። ከራሴ ከልጄ የተረፈ ደሞዝ አልነበረኝም ነበረ። አሁን 4ኛ ዓመቱ የትጋት ማህበር ሲከበር በ16 የወንቅ እሸቱ ቅዱስ ገብርኤል ከዚህ ቤት ውልቅ አድርገህ አውጥተህ ለእኔም ደህና ደመወዝ ሰጥተህ እንደ ወገኖቼ እንደ እህት ወንድሞቼ እኔም በረከት እንድሳተፍ አድርገኝ እባክህን ቅዱስ ገብርኤል አንተ እርዳኝ ብዬ አልቅሼ ተማጸንኩኝ። እለት የቅዱስ ገብርኤል ዕለት በ19 ከዚህ ቤት ወጥቼ በደህና ደመወዝ ገብቼ እየሰራው እገኛለሁ። እኔም እንደ ሰው ተበረከት ተሳትፌ እንደ ሰው እየሰራው እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ሁለተኛ እህታችን ሁለተ ሕይወት ተወልዳ ያደገችው አርማጭሆ፣ አሁን የምትገኘው በስደት ዓለም። እኔ ወንድሜ ታስሮ ነበረ። ከዚያ የወንቅ እሸቱ ቅዱስ ገብርኤል ወንድሜን አስፈታልኝ ብዬ ተሳልኩኝ። በተሳልኩኝ ምንም ሳይቆይ ወንድሜ ተፈቶልኝ እኔም ስለቴን አስገብቼ እገኛለሁ። የወንቅ እሸቱ ቅዱስ ገብርኤል ለእኔ የደረሰ ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልን ይላሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጌጤ ጸጋ ስላሴ። ምስክርነት በትጋት ማህበር ላሉ እህቶቻችን በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን እንባ ጸሎት እንዲሁም በትምህርታቸው የተደረገላቸው ከብዙ ጥቂቱ እንዲህ እመሰክራለሁ። እህታችን አለም ትባላለች። ትውልድ ቦታዋ አሰላ፣ በስደት አሁን ያለችው ዱባይ። እኔ ትላለች በጣም ያመኝ ነበር፣ በጣም የሚያስጨንቀኝ ነበር። እርኩስ መንፈስ በጣም ነበር የሚያሰቃየኝ። ስራ መስራት አልችልም ነበር። ወደ ዱባይ እንኳን ሲሄድ እሰራለሁ ብዬ ሳይሆን እንዲሁ በተስፋ ነበር የሄድኩት እንጂ ምንም አቅም የለኝም ነበረ። ገና ስለ ስራ ሳልጀምር ይደክመኝ ነበር። እናም አባታችን አባ ዮሐንስ ድንገት በ2010 በዩቲዩብ አገኘኋቸው። ከዛ የእርሳቸው ፕሮግራም መከታተል ጀመርኩኝ። ከሰውነቴ ሁሉ ውርር አድርጎኝ የሆነ ነገር ተነስቶ ሄደልኝ። ከዛ ቀን ጀምሬ ኃይል አግኝቼ ደስተኛ ሆኜ ስራ እየሰራሁኝ በሰላም ሰውነቴ ሁሉ ተፍታቶ ከእስራቴ ተፈትቼ እገኛለሁ። እግዚአብሔር አመስግኑልኝ ትላለች። እንዲሁም አረቧ አሰሪዬ ካንሰር ይዘዋት ወደ ፈረንሳይ ኦፕራሲዮን ልታደርግ ስትሄድ እኔ የወንቅ እሸቱ ቅዱስ ገብርኤል በተአምራትህ እቺ ሴትዮ ፈውሳት፣ በተአምራትህ አድናት፣ ኦፕራሲዮን ሳትሆን ደሟም ሳይፈስ ለልጆቿ በሰላም መልሳት ብዬ አልቅሼ ስለተሳልኩኝ የአባታችን እንባ ጸሎት እርዳት፣ በመንፈስ ቅዱስ ፈውሳት ያልኩኝ እማጸን ነበር። እናም እዛ ከሄደች በኋላ የፈረንሳይ ሐኪሞች በሽታው ሊያገኙት አልቻሉም። ለ4 ወር ሁሉ እዛ ቆየች። ነገር ግን ካንሰሩ ከደምሽ የለም፣ ውስጥሽ ምንም ነገር የለውም፣ ምንም ነገር የለሽም ተብላ ነጻ ነሽ ተባለች። በእውነት የወንቅ እሸቱ ቅዱስ ገብርኤል ተአምር አድርጓል። አህዛቧ እኔ በእምነት በመጥራትና ስለት በመግባት ብቻ አህዛቧ ከካንሰር በሽታ ቅዱስ ገብርኤል ፈውሶልኛል። ዛሬ በሰላም ቤቷ ትገኛለች ብላለች። እንዲሁም እኔ በረከት የለኝም ነበር። ትጋት ማህበር በመግባት የአባታችን ፕሮግራም በመከታተል ዛሬ እግዚአብሔር የተመሰገነ ይሁን አይቼ የማላቀው በረከት በበረከት ሆኜ ገንዘብ ኖሮኝ በሰላም እገኛለሁ ብላለች። እንዲሁም አባቴ እስልምና እምነት ተከታይ ነው። በጣም ያመዋል። በሽታው ሲነሳበት ይሞትና ይመለስ ነበር። መልሶ ይሞትና ይነሳ ነበር። እግሩ አሳስሮት ቤት ነበረ ቁጭ ያለው። እኔ ወንቅ እሸቱ ቅዱስ ገብርኤል አሕዛብን ትምራለህና አባቴ ምንም እንኳን በአንተ አማላጅነት ባያምንም ልቡ አራራልኝ ለደጅህ አብቃልኝ ብዬ ተስዬ ለአባቴ ደውዬ ወንቅ እሸት ሂድ አልኩት። እሱም ምንም ሳይል እሺ አለኝ። ወንቅ እሸት ሄዶ ዛሬ እግዚአብሔር የተመሰገነ ይሁን ሞቶ ከሚመልሰው በሽታም እንዲሁም እግሩ ከእስራት ተፈቶልኝ ዛሬ ድኖ እንደ እምቦሳ እየዘለለ ይገኛል ብላለች። እግዚአብሔር አመስግኑላት። እንዲሁም ባለቤቴ ወገቡ ያሞ ነበር፣ እግሩ ያሞ ነበር፣ እጁ ያብጥ ነበር። እኔ ወደ ወንቅሸት ስደውል አባታችን የበረሃው መናኝ አባ ዮሐንስ ተስፋ ማርያም ስለ ባለቤቴ ሕመም ነግሬያቸው አባታችን በጸሎት አስቡልኝ አልኳቸው። እርሳቸው አይዞሽ ብሎ እግዚአብሔር ይባርክሽ ብሎኝ ተሰናበትኩኝ። ከዛም በንጋታው ባለቤቴ እኔ ወደ ወንቅሸት እንደደወልኩኝ አልነገርኩትም። ነገር ግን እራሱ ጠዋት ተነስቶ ደውሎልኝ እኔ እጄ ያበጠው ትቶኛል፣ በጣም ሰላም ነኝ፣ ውስጤ በጣም ደህና ነኝ፣ ተሽሎኛል ብሎ ነገረኝ። ከዛ በኋላ እግዚአብሔር የተመሰገነ ይሁን ከነዛ በሽቶች ድኖ ተፈውሶ ዛሬ በሰላም ይገኛል ብላለች። እንዲሁም እኔ በረዶ በጣም እበላ ነበር። ያውም እንደ ቆሎ ነበር በሳህን ያዘጋጀው፣ ሱስ ሆነብኝ እቆረጥም ነበር። አሁን ግን እግዚአብሔር የተመሰገነ ይሁን አባታችን ካወቅኩ በትጋት ማህበር ከገባሁ እግዚአብሔር የተመሰገነ ይሁን ያንን ሱስ ትቼ እገኛለሁ፣ አሁን ተፈውሻለሁ ብላለች። ሁለተኛ እህታችን መሰረት ትውልድ ቦታ የሜዳ ወረዳ ትላለች። አረቦች በጣም ሺሻ ያጨሱ ነበር። በእውነት ከምንም በላይ እሱ ስራ ነበር የሰለቸኝ። እሳት ማቀጣጠል ሽታውን በጣም ነበር የምጠላው። ከዛ የወንቅ እሸቱ ቅዱስ ገብርኤል አረ ኢየሱስ ከዚህ ቤት ነቅለህ አውጣው፣ ይሄ የሚያጨሱት ነገር እንዲተውት አንተ በተአምራት እርዳኝ ብዬ እማጸን ነበረ ሁሌ። ከዛም በዚህ በሺሻ ምክንያት አባታቸው ታሞ ሆስፒታል ከገባ ከዛም ቀን ጀምሮ እግዚአብሔር የተመሰገነ ይሁን የወንቅ እሸቱ ቅዱስ ገብርኤል በአንድም በሌላ ስራው ሰርቶልኝ ሁለተኛ እዚህ ቤት ማንም እንዳያጨስ ተብሎ ዛሬ እግዚአብሔር የተመሰገነ ይሁን አረቦቹ ማጨስ አቁሞ ሰላም አግኝቼ እገኛለሁ ብላለች። እንዲሁም ስሜ አጸደ ገዳሙ፣ ትውልድ ቦታ የደብረ ታቦር፣ በስደት ዓለም ዱባይ። ከልጅነት ጀምሮ ጎሮሮዬ በጣም ያመኝ ነበር። ውሃ ስጠጣ አይወርድልኝም፣ ምግብም ስበላም አይወርድልኝም ነበር። በጣም ያስጨንቀኝ ነበር። እግዚአብሔር የተመሰገነ ይሁን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር የአራተኛ ዓመት ምስረታ በዓል በተቀናበረ የአባታችን ፎቶ ያለበት ቲሸርት ወስጄ በመልበስ አንገቴ ላይ ሳሻሸው የሆነ እንደ በር ጎሮሮዬ ክፍት አለ። ከዛ ደንግጬ ግራ ገብቶኝ ተነስቼ ውሃ ስጠጣ እንደ ልብ መጠጣት ቻልኩኝ። ከዛ ቀን ጀምሬ እንደፈለኩ በላለሁ፣ እንደፈለኩ ጠጣለሁ፣ ድኜ ተፈውሼ ይገኛለሁ ትላለች። እንዲሁም ሀገራችን በበረዶ የታወቀ ነው። በጣም ከባድ በረዶ ይዘንብ ነበር። እህል ያበላሽ ነበር። እናቴ በ2012 ወደ ወንቅሸት ሄዳ ከተመለሰች በኋላ በረዶ ጥሎ አያውቅም፣ አዝመራም ተበላሽቶ አያውቅም። ዛሬ ሰላም ሆነን እንገኛለን። ወንቅሸት አይደለም ለሰው ልጅ ቀርቶ ለአዝመራም ለሀገርም ሰላምና በረከት ነው። ቃል ኪዳኑ እጹብ ድንቅ ነው። እናቴ ቦታው በመርገጥ ብቻ ነው ሀገራችን በረዶ ዘንቦ እህል ተበላሽቶ የማያውቀው። እጹብ ድንቅ ነው። እግዚአብሔር እልል ብላችሁ አመስግኑልኝ ትላለች። እንዲሁም እኔ ጓደኛዬ ከአመት አመት ሆኗታል። በሱዳን አርጋ ነበር ወደ ቤሩት ለመምጣት የተነሳችው ማለት ነው። ከዛ ድምጿ ጥፍት ብሎ ነበር። ቤተሰብ ተጨንቆ እናትየውም ያለቀሰች ነበር 24 ሰዓት። ወንድሟም እየደወለ የእህታችን ሞተች ኖረች እኛ የምናውቀው የለንም፣ ግራ ገባን፣ እባክሽ አፈላልጊ ይለኝ ነበረ። ከዛ የወንቅ እሸቱ ቅዱስ ገብርኤል ሙታን የምታስነሳ እንኳን የጠፋው በ20 ዓመት 35 ዓመት የጠፋ ሰው ታገናኛለህ። በቺ ዓመት የጠፋችው እህታችን ድምጿን እንድንሰማ የአንተ ፍቃድ ይሁን። በአማላጅነት ልቧ አራራና ወደ ቤተሰብ እንድደውል አንተ ልቧ ክፈትላት ብዬ ተማጸንኩት ቅዱስ ገብርኤልን ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ ሳምንት የት እንዳለች እዚህ ነኝ ቤሩት ነው ደርሼ ነው ያለሁት ብላ አሁን እግዚአብሔር የተመሰገነ ይሁን አግኝተናት ድምጿ ሰምተን እናቷም ተረጋግታ ትገኛለች። ለእኛ የደረሰው የወንቅ እሸቱ ቅዱስ ገብርኤል ለእናንተም ይድረስ። አባታችን የበረሃው መናኝ እንቁ መምህራችን ዘላለም ያኑርልን፣ እድሜና ጤና ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።